በእጅ አዙር ስለተገኙ ማለት ነው። እና አፍሪካ የጨለማ ክፍለ ዓለም ተብላ ትጠራ እንጂ ብዙ ታሪካውያን ሰዎች ተፈጥረውባታል። ብዙ የሃይማኖት ሰዎች ነበሩባት። ነገር ግን ከጊዜ ብዛት ከተተኪ መጥፋት ታሪክ ሰርዶ እየለበሰ እየጠፋ ሲሄድ ሕዝቧን በልዩ ልዩ ቅኝ ገዢዎች ባህልና ሃይማኖት ስለተዋጡ ራስን የማወቅ ችግር ገጠመው። አገራችን ኢትዮጵያ ግን በአፍሪካ የምትገኝ አንዷ ሀገር ብትሆንም በሌሎች አፍሪካዊ ወንድሞቻችን ላይ የደረሰው በደል በእኛ ላይ አልደረሰም። ከ3000 ዘመን የበለጠ የነጻነት ታሪክ አለን። በነጻነት የኖረች አገር ነው። በዚህ የነጻነት ጉዞ ደግሞ ከባዕድ ያልተቀላቀለ አፍሪካዊ ኢትዮጵያዊ ባህል አላት። በሃይማኖት በኩልም ደግሞ ቅድም እንደገለጥ ነው በዘመነ ኦሪት ብሉይ ኪዳንን ተቀብላ፣ በዘመነ ሐዲስ ወንጌልን ተቀብላ በአንድ እግዚአብሔር አምላክ የምትኖር አምና የምትኖር አገር ናት። ይህ ኢትዮጵያውያንና ኢትዮጵያን ብቻ ሳይሆን መላውን የአፍሪካ ሕዝብ የሚያኮራ የነጻነት ታሪክ ነው። ይህ ታሪክ እንግዲህ ይህንን ሁሉ ቤተ ክርስቲያኒቷ ጠንቅቃ ወይንም አገሪቷ ጠንቅቃ ልትኖር የቻለችው በሌላ በምንም ነገር አይደለም። ኢትዮጵያ ነፃነትና አንድነቷን አስከብራ የቆየችው ለውጭ ወረራም እንደ ሌሎቹ አፍሪካውያን ሀገሮች አልመች ያለችው በሃይማኖቷና በታሪኳ እየተከላከለች ስለቆየች ነው። እምነቱን የማያውቅ ትውልድ፣ ታሪኩን የማያውቅ ትውልድ ነፃነቱን ይሸጣል ማለት ነው። ነፃነቱን ያጣል ማለት ነው። ይህ ትውልድ እንግዲህ ይሄ እንዳይገጥመው ነው እኛ ዛሬ ይህንን ልናስተምረው የሚገባል። አገራችን ያወረሰችን ነገር ቢኖር ይህንን ነውና በእርግጥ ብዙ ፈተና ደርሶባታል። ግን ከዚህ ሁሉ የወጣችው ቤተክርስቲያኒቷ ለሕዝቡ ታሪኳን በማስተማር የነጻነት ታሪኳን እምነቷን በማስተማር ማንም ወንጌልን እሰብካለሁ ብሎ መጥቶ ሀገርን ለመውረር ሀገርን ለማጥፋት የሚመጣ መልኩን የለወጠ ቢኖር እንዳይቀበለው። በዚህ ነው ነገስታቱ ለምን መጣችሁ እናንተ ወንጌልን ልታስተምሩ ነው? እኛ በሀገራችን ብዙ ሊቃውንት አሉን፣ ሌላ ጥበብ የሚያስተምር እንጂ ወንጌልን የሚያስተምረን አንፈልግም፣ በገባችሁበት ውጡ እያሉ እምነታቸውን የሚያውቁ ነገስታት ስለነበሩ የሀገርን አንድነት አትርፈው እምነታችንን ጠብቀው ባህላችንን ጠብቀው አገራችንን አንድነታችንን ጠብቀው እዚህ አድርሰዋል። ይሄ ሊሆን የቻለው በዚች ቤተ ክርስቲያን ነው። ይህች ሀገር ከክርስትና በፊትም ሆነ በክርስትና ዕድሜዋ በስልጣኔ በነጻነት ይልቁንም ደግሞ በፊደልና በስነ ጽሑፍ ከጥንታውያን ግብጾች ከግሪኮች የምትወዳደር ናት። እንዲሁም ቅድም ያልኩት ነው በሌላው ዓለም ሁሉ የጠፉ መጽሐፍት የተገኙባት አገር ናትና ያ ሊጠፋ ያልቻለው አገሪቷን አንድነቷን ነፃነቷን አስጠብቀው ስለቆዩ ለዚህን ያህል ሺህ ዘመናት እነዚህን ቅርሶች ይዛ ጠብቃ ተገኝታለች። ሌላው አንድነት ከነጀግንነቱ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕዝቡ አንድነትን በማስተማር እንዳይለያይ በአንድ በክርስቶስ ያመነ የአንድ የክርስቶስ ልጅ እንደሆነ እየሰበከች በደም የተገዛ ሁሉም ልዩነት የሌለው ባሪያ ጌታ ሳይባል፣ ቀይ ጥቁር ሳይባል፣ ረጅም አጭር ሳይባል፣ በዘር ሳይከፈል ሁሉን በአንድነት በክርስቶስ ደም የተገዛ ሁሉ የአንድ የእግዚአብሔር ልጅ የሆነ ሁሉ በደሙ የሁሉ የአንድ የክርስቶስ ልጆች ነን ብላ ቤተ ክርስቲያኒቷ ስለምታስተምር ይህንን አንድነት ጠብቃ ቆይታለች። ሀገርን በሚወረርበት ጊዜ ደግሞ አዋጅ አውጃ ነጋሪት መታ አስፈላጊ በሆነውም ደግሞ በግንባር ተሰልፋ ታሪኮቻችን ይህንን የሚገልጡልን ናቸው። የአድዋን ታሪክ የተመለከትን እንደሆነ ታቦቱን ይዛ በድንበር ሆና በወታደሩ መሃል ሆና ወታደሩ ድንበር አንድነትን ለማትረፍ እነ አቡነ ጴጥሮስ እና አቡነ ሚካኤል በደብረ ሊባኖስ የነበሩ መነኮሳት፣ በሌላም በላሊበላም በሀገሩ በገዳማቱ ሁሉ የነበሩ መነኮሳት ለሀገራቸው አንድነት ጠላት በመጣበት ሰዓት ለሕዝባቸው ነፃነት ደማቸውን ያፈሰሱ አጥንታቸውን የከሰከሱ ናቸው። ቤተ ክርስቲያናችን በሀገር ላይ ከውጭ ኃይሎች የሚሰነዘሩባትን ማንኛውንም ጥቃት በመመከት የሀገሪቱን ሉዓላዊነት፣ ነፃነት፣ እኩልነትና አንድነት እንዲከበር ሕዝቡንና መንግስታትን በማስተማር በመምከር አስፈላጊ በሆነ ጊዜ በግንባር በመገኘት መስዋዕትነትን በመክፈል የሚጠበቅባትን ሁሉ ፈጽማ የተገኘች ቤተ ክርስቲያን ናት እንጂ ሕዝብና ሕዝብን የምትለያይ አንድነትን የምታጠፋ ቤተ ክርስቲያን አልነበረችም፣ አይደለችም። ቅድም እንደገለጥኩላችሁ ያለውን ስራ ሁሉ የሰራች ናት። አገር ከነ ድንበሩ ከነ ፍቅሩ የሰጠች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ አንድነት ድንበር መከበር ከጥንት ጊዜ ጀምሮ እግዚአብሔርን ከሚያመልኩ ነገስታት ጋር በጸሎት ተወስነው ጠላትን ድል አድርገው የሀገርን ድንበር ያስጠበቁ ነበር። ለሀገር ሰላም፣ ፍቅር፣ አንድነት ዘወትር በጸሎት ስታስብ ስለምትኖር ቤተ ክርስቲያኒቷ የሀገርን ፍቅር ለትውልዱ አስተምራለች፣ አስረክባለች። የኢትዮጵያ ቤተ ክርስቲያን እንኳንስ የኢትዮጵያን ሀገር ድንበር ለመጠበቅ አይደለም፣ በእምነት የሚመስሏት እንኳን ክርስቲያኖች መከራ ሲደርስባቸው የናግራን ክርስቲያኖች፣ በየመን የሚኖሩ ክርስቲያኖች ድንበራቸው በጠፋ ጊዜ፣ አገራቸው በጠፋ ጊዜ የሃይማኖት ሰዎች ነገስታቱን መክረው እንዲታደጓቸው ድንበራቸውን እንዲጠብቁላቸው ከራሳቸው ሀገር ድንበር አልፈው የሰውንም ድንበር የሚጠብቁ የነበሩ ናቸው። ኢትዮጵያውያን ነገስታት ከእግዚአብሔር ጋር ስለነበሩ ደግሞ ድል ያደርጉ ነበር። አፄ ካሌብ ይህንን ነው። እግዚአብሔር የሰጣቸውን ድል ደግሞ ተቀብለው ምንድን ነው ያደረጉት? ወደ ምናኔ ደግሞ ሄዱ። እንደነዚህ አይነት ሀገር የሚወዱ የሀገርን አንድነት ከነፍቅሩ ያስረከቡን ሃይማኖታውያን መሪዎች ነበሩ። ሀገርን የሚወዱ፣ እምነትን የሚወዱ፣ ቤተ ክርስቲያናቸውን የሚወዱ፣ የካህናቱን ቃል የሚሰሙ የነበሩ መሪዎች ነው በሀገሪቷ የነበሩን እንጂ ቤተ ክርስቲያንን ለማጥፋት ሃይማኖትን ለማጥፋት አጀንዳ ይዘው የሚመጡ መሪዎች አልነበሩንም። እንደነዛ አይነት ያሉ መሪዎችን ደግሞ አጥፍታለች ቤተ ክርስቲያኒቷ። ሃይማኖትን ለመበረዝ፣ ሀገርን ለመሸጥ፣ ለሌላ ለማስረከብ የነበሩ እንደነ አፄ ሱስንዮስ ያሉትን በሀገር ድንበር የመጣ በእምነትህ የመጣ ተብሎ ሰማዕትነት አያምልጥህ ተሰብኮ ነው ለመሞት ለሀገር ድንበርና ፍቅር ለእምነቱ ሲል ኢትዮጵያዊ ስንቁን ቋጥሮ ከጎጃም፣ ከጎንደር፣ ከሸዋ ለመሞት ይህን ድንበር ይህችን ሀገር ለእኛ ለማስረከብ ክርስቲያኖች ትውልድ ይህንን ታሪክ ነው የጣለው። ደማችሁን ቅመሱት። በእውነት test ማድረግ ነው። የማን ልጆች እንደሆንን እንረዳዋለን። እዩት ራሳችሁን። ይሄንን ካላየን ስለ ሀገር ፍቅር አንድ የማነበው አለ። የአቡነ ጴጥሮስ በዚያ በመከራ ጊዜ ለሀገር ድንበር ፍቅር አንድነት ሲሉ እጃቸው ተይዞ በሮማውያን በጣሊያኖቹ እጅ እስር ቤት በገቡ በዳኞቹ ላይ በነበሩ ጊዜ ስለ ሀገር ድንበር ፍቅር ብፁዕ አቡነ ጴጥሮስ ለፋሽስት ጣሊያኖች ዳኞች በችሎት ፊት እንደ ሌሎቹ ካህናትና እንደ አቡነ ቄርሎስ ግብፃዊ ሊቀ ጳጳስ የጣሊያን መንግስት ገዢዎችን አምነው አሜን ብለው እንዲቀበሉና ይቅርታ እንዲጠየቅላቸው ሲጠየቁ የሰጡት ቃል ነው። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። ሙሉ ቃሉ የተናገሩትን ነው የማነበው። የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ሀገር አንድነት፣ ድንበር፣ ፍቅር የሃይማኖት አባቶች እንዴት ሆነው ይናገሩ እንደነበረ ነው። የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ እኔ የዚህ ዘር ነኝ፣ እኔ የደቡብ ነኝ፣ እኔ ምስራቅ ነኝ አላሉ። እኔ ግን ኢትዮጵያዊ ነኝ።
ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆርላታለሁ። ከዚህ በቀር ለእናንተ ችሎች የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮችን አትንኩ። በጥይት ተደብድበው ሲገደሉ እንዲመለከቷቸው ለተጠሩት ሕዝብ ሕያው የሚሆን መልእክታቸውን እንዲህ ሲል አስተላለፉ። አረማዊ የሆነ የፋሽስት መንግስት ቤተ ክርስቲያንህን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድን ለመስጠት ስላልመጣ ለዚህ ለግፈኛው አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነፃነታችሁ ከሚረክስ ሞታችሁ ስማችሁ ሲቀደስ ታላቅ ዋጋ ያለው ነውና ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላትህ እንዳይገዛ አውግዤሃለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን ነበር። ይህ ቃል የቤተ ክርስቲያኒቷ ድምፅ፣ የሀገር ፍቅር ቃል ነው። ትውልድ ማወቅ ማስተዋል ይገባዋል። ይህንን ያላወቀ ትውልድ ነው። ይህንን ውለታ መቀበል ያቃተው ትውልድ ነው። ይህች ቤተ ክርስቲያን ይህንን ሕዝብ ይህንን ሀገር እንዳጠፋች አድርገው ዛሬ መሪዎች የሚናገሩት፣ የሃይማኖት መሪዎችም ቢሆን አንቀላፍተው፣ መንግስታትም ቢሆን ሃይማኖቷን ለማጥፋት አጀንዳ ይዘው ሌላ እምነት አደራጅተው አምጥተው አንቀላፍተናላ፣ እኛ ተኝተናላ። የእኛ ታሪክ አይደንቀንም። ሌላውን ለመሆን ነው የምንሻው። ሌላውን ለመምሰል ነው የምንሻው። እምነት ኖሮን እምነት እንደሌለን፣ ሀገር ኖሮን ሀገር እንደሌለን፣ አባት ኖሮን አባት እንደሌለን፣ ጀግኖች አያቶቻችን እንዳሉ ጠፍር እየበሉ ጤዛ እየላሱ የሀገርን አንድነትና ነፃነት እንዳልጠበቁ ተቆጥረው በዘር ከፍለው ሌላ ነገር እየዘሩ ዛሬ ይህችን የምንሰማትን ታሪክ እኛ ጫፉ ላይ አለን፣ ልጆቻችን ግን አያውቁትም። ነገ ታሪካቸውን ፍለጋ ሃይማኖታቸውን ፍለጋ በየሰው ቤተ መዘክር እየዞሩ ማናት ይቺ ኢትዮጵያ የምትባል አንዲት ኢትዮጵያ ነበረች እያሉ የተበታተነችዋን እየተመለከቱ ብዙ ነገር የሚሉ ይኖራሉ። ይህንን ትውልድ ታዲያ ወደ መልካሙ ማሸጋገር የኔና የእናንተ ኃላፊነት። የምንተኛበት አይደለም። በሰው ሀገር መተን እንጀራ ፍለጋ ብቻ አይደለም መተን መቀመጥ ያለብን ክርስቲያኖች። ኢትዮጵያዊነቱን የሚክድ ካለ አሁንም በአቡነ ጴጥሮስ ቃል የተረገመ ነው። መንግስትም ቢሆን የሃይማኖት ሰውም ቢሆን ኢትዮጵያዊነቱን የማያውቅ፣ የቤተ ክርስቲያኒቷን ድምፅ የማይሰማ፣ ለአንድነቷ ለነፃነቷ የማይቆም የተረገመ ይሁን። ይህንን ለመንገር አያቅተንም። አባቶቻችን ያወረሱን ሀገር ይህች ሀገር ናት፣ ለሌሎች መጠለያ የምትሆን። ይህንን ሰላም አተን፣ ይህንን አንድነት አተን፣ አገር አጥተው ተሰደው በሀገራችን ይኖሩ የነበሩ ሃይማኖትን ሳትለይ፣ ወገን ሳትለይ፣ ምንም ሳትል ለሌሎች መጠጊያ መጠለያ ምድረ አጋዚያን ተብላ የምትጠራ የነፃነት ሀገር ህዝቡ ነፃነት አጥቶ፣ አንድነቱ ጠፍቶ፣ ቤቱ ተምሶ፣ ሕይወቱ ጠፍቶ፣ ደህይቶ ቆሻሻ የሚቀብረው ትውልድ አንድነቱ ስለጠፋ ነው። ዛሬ ባለንበት ቦታ ካልተቆጨን፣ ካልሞቀን፣ የሀገራችን ጉዳይ ካልተኮሰን፣ ካላቃጠለን ክርስቲያኖች ነገ በእግዚአብሔር ፊት ለፍርድ የምንቆም እኛ ነን። ከእግዚአብሔር ጋር የነበረንን ግንኙነት የምናጠፋ ስለሆነን ማለት ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ እጃችንን በኪሳችን ውስጥ ከተን ከቆምን፣ ወደ እግዚአብሔር የሚዘረጋውን እጅ ካጠፍን፣ እግዚአብሔር መልአኩን ይልካል፣ ደግሞ ይቆረጣል። ፍሬ የማያፈሩ ዛፎች ሁሉ ይቆረጣሉ። ከእግዚአብሔር ጋር ግንኙነት የሌላቸው እጆች፣ ለአንድነት የማይቆሙ፣ ለሰላም የማይዘረጉ፣ ለእርቅ እሺ የማይሉ የቤተ ክርስቲያን መሪዎች፣ የሀገር መሪዎች፣ ለሕዝብ የማይራሩ፣ የማያዝኑ፣ ግንባራቸውን ለራሳቸውን ነፍሳቸውን ለሌላ አሳልፈው የማይሰጡ እንደ አቡነ ጴጥሮስ፣ እንደ አቡነ ሚካኤል፣ በደብረ ሊባኖስ እንደነበሩት መነኮሳት፣ በላሊበላ፣ በምድረ በየትኛው ልበል? ዛሬ ዙሪያውን አገሪቷን ዞረን ብንመለከት የጻድቃን አጥንት ነው አጥሯት ያለው። የምንን ህብረት አሳጥተውን ነው ከወንድሞቻችን ለያይተውን። አንድ ሆነን ከኖርን፣ በደም ከተሳሰርን፣ ከምንወዳቸው ከምናፈቅራቸው አንድ እንዳልሆንን ተሰብኮ ተጋብተን ተዋልደን የኖርነውን ያንን ቅዱሱን ሕዝብ ለይተው፣ ይሄን ለመናገር አያሳፍረንም። የኤርትራ ሕዝብ የተባረከ ሕዝብ ነው። የተቀደሰ ሕዝብ ነው። ደማችን ነው። ወገናችን ነው። በአንድነት የኖርን ነው። ለዚች ሀገር የታገሉ ነው። የእኛ ታሪክ የእነሱ ታሪክ ነው። የእነሱ ታሪክ የእኛ ታሪክ ነው። ማን ነው ይህን የለየው? ወገን የለኝም የሚል፣ የአክሱም ሐውልት ለደቡቡ ምኑ ነው የሚል የሚለይ ከፋፋይ። ይሄ በቤተ ክርስቲያን አይሰራም። ቤተ ክርስቲያን አልተረከበችውም ይሄንን። ክርስቲያኖች እግዚኦ ሰላመከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገርትነ ኢትዮጵያ እያለች ቤተ ክርስቲያን መስዋዕቱን ይዛ ከመውጣቷ አስቀድማ በዚያ በክርስቶስ ሥጋና ደም ፊት በሱ ፊት የምትጸልየው የምትናገረው ለዚህ ሕዝብ አንድነት ለዚች ሀገር የምትጮኸው የሁል ጊዜ ጩኸቷ ነው። አይቆምም። እግዚአብሔር አንድ ቀን ያን የዘረጋችውን እጇን ይይዘዋል፣ ይስባታል። ይሄን እናምናለን፣ ይጠብቃታል። ይሄ ቤተ ክርስቲያኒቷ ለኢትዮጵያ ሕዝብ የሰጠችው ስጦታ ነው፣ ያደረገችው ነው። ሌላው ስም ከነ ምልክቱ ነው። ክርስቲያኖች ስም ከነ ምልክቱ የኢትዮጵያ ቤተ ክርስቲያን ልጆች በተወለዱ በ40 ቀናቸው፣ በ80 ቀናቸው፣ ወንዶች በ40 ሴቶች በ80 ክርስትና ስታጠምቅ ስም ትሰጣለች። ለምን? ከስጋ ከተወለዱበት ዕለት ይልቅ በመንፈስ የሚወለዱት የእግዚአብሔር ልጆች የሚሆኑበት ቀን ይበልጣል እና ምዕመናንም እንደ ጥንቱ ስም አውጥተው አይጠብቁም። ይሄ በሂደት የመጣ ነው። ወላጅ ለልጁ ስም አያወጣም። ቤተ ክርስቲያን አስጠምቀው ያ ያጠመቀው የሃይማኖት አባት የሚሰጠውን ስም ስም አድርገው ይይዛሉ። ዛሬ በሰሜኑ ይሄ አልጠፋም። አሁን አሁን እየጠፋ ካልሄደ በስተቀር ገብረ እግዚአብሔር፣ ወልደ እግዚአብሔር፣ ወልደ መድን፣ ገብረ መድን የሚለው የሰሜኑ ስም ይሄ የኢትዮጵያ ጥንታዊ የቤተ ክርስቲያን ስርዓት ትውፊት የነበረ ነው። የመጠሪያ ስም የቤት ስም ይሰጡት ይሆናል፣ መጠሪያው አይደለም። ግን መጠሪያውን የምትሰጠው ቤተ ክርስቲያኒቷ ይህንን ስም የነበረ ሕዝቡ በሃይማኖት የጸና ስለሆነ በእግዚአብሔር የተቀደሰ ልጅ ነውና ያን የወጣለትን ስም ይዙለታል። ዛሬ ግን ጸሎት እንኳን ሊጸለይለት ማን ነው የክርስትና ስም ሲባል አያውቀውም። ክርስቲያናዊ መሆኑንም እንዲታወቅለትም አያውቅም። ኧረ እኔ እንጃ አላውቀውም፣ እስኪ ይስጡኝ ይላል። ይስጡኝ፣ ይፈልጉልኝ፣ እርስዎ ደስ ያሉትን ይስጡኝ። እንዲህ አይነት የሟሸሸ ትውልድ ነው ያለን፣ የቀዘቀዘ በእውነት።
የሚተፋ የማይዋጥ ክርስቲያን ነኝ ብሎ እኮ አለ። ተጠምቀሃል እንዴ? አዎ። ታዲያ ምነው ስምህ? እኔ እናቴ አልነገረችኝም፣ አባቴ አልነገረኝም። ክርስቲያን ይሄ ያሳፍራል፣ ያሳፍራል። ቤተ ክርስቲያኒቷ በእንዲህ አይነት መንገድ እምነቱን እንዲገልጥ፣ በእርግጥ ይሄ ነገር የጠፋው ከመጀመሩ ነው። ግራኝ መሐመድ በመጣበት ጊዜ ነው። ግራኝ መሐመድ ያላጠፋው ስርዓት በቤተ ክርስቲያን ውስጥ የለም፣ ብዙ አለ። ስለ ጋብቻ ጉዳይ አጥፍቷል። አዎ፣ ሁለት ማግባት ሶስት ማግባት የተጀመረው ከዛ በኋላ ነው። ይህንን ክርስቲያኖቹ ገብረ መድኅን ተብሎ የሚጠራ ከሆነ አዎ ክርስቲያን ነው ተብሎ ስም ምልክት ስላለ ስሙን እንደኔ አሸናፊ እያለ ቤተሰቡ የሚለውጥለት ጀመረ። የማይጠቅም ነው፣ ማንነቱን የማይገልጥ ነው። ግን ኢትዮጵያዊ ስም ቤተክርስቲያን የምትሰጠው ስም አንደኛ ኢትዮጵያዊነቱንም የሚገልጥ ነው። ገብረ ማርያም ቢል በግዕዝ የተሰጠው ቋንቋ፣ ወልደ ማርያም ቢል የማርያም ልጅ፣ ገብረ አምላክ ቢል የአምላክ ባሪያ አገልጋይ፣ ስሙ ራሱ ሲያምር ግብሩንም እንደ ስሙ ማድረግ ይፈልጋል፣ ይነሳሳል። ታዲያ በእንዲህ አይነት ሁኔታ ትውልድ ስሙንም ስለረሳ ዛሬ እንደውም ይቅር ደግሞ እንኳን በክርስትና ስሙ ሊጠራ ዛሬ በኢትዮጵያዊው ስሙ ሊጠራ የሚፈልግ የለም። እዚህ ሀገር አንዲት ዳመነች የምትባል ልጅ ነበረች የምናውቃት እኛ። እዚህ ሀገር መጥታ ክላውዲ ስሟን ቀይራ ክላውዲ ክላውዲያ ነው። እንደ በአቆላምጡት በፈለጋችሁ። ይሄ ያሳፍራል። ዮሐንስ፣ ጆኒ፣ ምን አንድ የሚያስቅ ሰው አለ ነው በእንደዚህ አይነት ሁኔታ ክርስቲያኖች፣ ይሄ በእውነት ሌላ ነገር አይደለም። ስም እኮ ማንነት ነው። ባህልን፣ ትውልድን፣ ማንነትን የሚገልጥ ነው፣ የሚገልጥ ነው። የምንኮራበት እንጂ የሚያሳፍረን አይደለም። ኢትዮጵያዊ እኮ ነፃነቱን ጠብቆ እየኖረ እኛ ለራሳችን አንኮራበትም እንጂ በእኛ እኮ ይኮራሉ አፍሪካውያን። ከእኛ የበለጠ ስለኛ ዛሬ የሚቆረቆሩት አፍሪካውያን ናቸው። በስደት ሀገራቸውን ጥለው የሄዱ በካሪቢያን ያሉ አገራቸውን ጥለው በሀገራችን ይኖሩ የለን። በዚህ ሀገር ያሉ ታሪክን ጠንቅቀው የሚያውቁ በየሚዲያው ላይ ስትመለከቱ ዛሬ የተማሩ ምሁራን የተባሉት እኮ አገራችን እየሄዱ የጥቁር ሕዝብ ታሪክ እያሉ ለዓለም እኮ በሚዲያቸው የሚሰጡት ትምህርት የሚሰጡት በየአብያተ ክርስቲያናችን ስዕሎችን እየተመለከቱ ዛሬ መገናኛ ብዙሃንን ብትመለከቱ ሚዲያውን እኛ ተኝተን እኛን ለዓለም የሚያስተዋውቁት እኛ ክላውዲ እያልን ስም ስንቀይር ዛሬ አፍሪካዊነትን ስም ይዘው ኢትዮጵያዊ ስም ይዘው ኢትዮጵያዊ ባንዲራ ምልክት አድርገው ለነጻነት አፍሪካውያኑ የሚኮሩባት ይህቺ ሀገር ናት ክርስቲያኖች። ስለዚህ ስማችሁንም ለልጆቻችሁም የምትሰጡት ስም በእውነት ሲሆን ቤተ ክርስቲያን እንዳደረገችው ይሁን። ያ ካቃተን ደግሞ ኢትዮጵያዊነትን ይግለጥ። እኔ ኢትዮጵያዊ ነኝ እንዲሉ። አንድ ማቀው አባት ሲነግረኝ ወደ እስራኤል ሀገር ለመሄድ እድሉን ካገኘው ብዬ ለልጄ ስም ቀየርኩለት፣ የነበረውን ስሙን የእስራኤላዊ ስም አወጣሁለት አለ። እንደው በስምም ቶሎ ብለው ቅድሚያ ይሰጡኛል ብዬ እድል ሆኖ አገኘ። ያ ስም ሆኖ አደገ። ልጁ እያደገ እያደገ እዛ ሲሄድ ደግሞ ያለውን ሁኔታ የምንመለከተው የነፃነት ሁኔታ እንዴት እንደሆነ ምን በደል እንደሚደርስባቸው ልጁ አባቱን ጠየቀው። እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነህ። እዛ የሰጠው ስም ደግሞ እዛ ካለው ችግር ጋር ደግሞ ወጣቱ መጥፎ ነው፣ ይጠይቃል፣ ያነባል፣ ነገሮችን ይመለከታል። ለምንድን ነው ይህን ስም የሰጠኝ? ስሙን ጠላው፣ የራሱን ስም። አባቱ የሚመልስለት መልስ የለውም። መልሱ ምክንያት አይሆንማ።
አያኮራም፣ አያኮራም። ስም ሲሰጠን እኮ ምክንያት አለው። ይሄ እንዳይሆን ክርስቲያኖች የቤተ ክርስቲያንን ስርዓት፣ ቤተ ክርስቲያን ለእኛ ያወረሰችውን ውርስ በሙሉ እነዚህን የዘረዘርናቸውን ይዘን የተገኘን እንደሆነ ታሪካችንን፣ ባህላችንን፣ እምነታችንን ልንጠብቅ የምንችልበት ምክንያት ይኖረናል። ይሄንን ሁሉ እንድናደርግ እንግዲህ የአምላካችን ቅዱስ ፈቃዱ ይሆንልን። ይሄ ነው። ከዛ በፊት እንግዲህ አንዲት እድል ከተሰጠኝ አንዲት ስነ ጽሁፍ ላንብብ። ስነ ጽሁፉ ከዚህ በፊት የጻፍኩትን ወደ እንደዚህ አይነት ጉዳይ ሩጥባት፣ ኑርባት፣ ሙትባት ይላል። እሷን ላንብና አበቃለሁ። የኩሽ ምድር የሳባ የጊዮን ምንጭ ፍሳሽ፣ የኖህ ዘር የደጉ የበረከት ፍሬ ቀማሽ፣ የትውልድ ሐረግ ትብትብ የብሔር ጥምር ውስጥሽ፣ ኅብረ ቀለሙ ያማረ የአንድነት ክብር ስምሽ፣ ኢትዮጵያ ኀበ እግዚአብሔር ከቶ ቢዘረጋ እጅሽ፣ ይወድቃል ፈጥኖ ያሰበ ለያይቶ አንቺን ሊጥልሽ፣ ዘርን ከዘር አማቶ ክዶ በቁም ሊቀብርሽ። የተስፋ ምድር ዓለም የነጻነት ፈር ቀዳጅ፣ የሰላም አምባ መርከብ የጥልቁ ታሪክ ሰርጓጅ፣ የኪዳን ታቦት ታዛ የጽዮን ማረፊያ ደጅ፣ ለብሉይ ኪዳኑ ታዛ የሐዲስ ኪዳኑ አስረጅ፣ በሕጉ ተጉዛ ቀድማ ሆና የአምላክ ወዳጅ፣ እናቱን የካደ እርሱ የክፉ መንፈስ ውላጅ፣ ፍጹም አያገኝም ምሕረት ቢልክ መቶ አማላጅ። ታሪክሽ ያማረ ተጽፎ በሰፊው ሰሌዳ ዓለም ሲደነቅ በፍቅርሽ ወርቆ ባንቺው ለመኖር ሲያልም፣ በስደት ተጉያሽ ገብቶ ተጓዳሽ ማዕዱን ሲቃርም፣ በአገሩ ያጣውን ነፃነት ካንቺው ላይ ዘግኖ ሲቅም፣ ይናገር ነጋሺ ይምጣና ይመስክር ለእውነቱ ይቁም፣ ይስበክ ያሰማ ይሁዲው የኖረው ባንቺ ዘላለም። የእቴጌ ንግሥት ሳባ የጥበቧ ቀንድ ቀለም፣ የአክሱም ሐውልት አርማ ያቆሙት በአጥንት በደም፣ የጎንደር ፋሲል ግንቡ የጣና ደሴት ገዳም፣ የወሎ ውቅር ቤቱ የላሊበላ ሀብት ድካም፣ የሐረር ዙሪያው አጥር የአንድነት ፍቅር ሰላም፣ የባሌው ሶፍ ዑመር ዋሻ ቅዱሱ ስፍራ ለሙስሊም በአንቺው ከብረው ኖሩ ለአንቺ ቆመው ሁሉም። የሞትን ጽዋ አንስተው ሲጠጡ ለክብርሽ ነገሥታት፣ መሳፍንት ሲወድቁ ሲነሱ ከቶ እንዳይደፍርሽ ጠላት፣ የጀግኖች እናት ሀገሬ ውዷ ኢትዮጵያ ቅድስት፣ የጥቁር ነጸብራቅ ኮከብ የአፍሪካ ነጻነት ምልክት፣ የአብርሃ አጽብሃ ካሌብ የደጋግ ነገሥታት ርስት፣ የተስዓቱ ቅዱሳን አበው ማረፊያ ምድራዊ ገነት፣ የደጉ ሐዋርያ ፍሬ የቅዱስ ተክለ ሃይማኖት፣ የገብረ መንፈስ ቅዱስ መናኝ ገዳም የጸሎት ቤቱ። ምን ነካው ወገኔ ዛሬ ደግሞ ምን አደረበት? ላያይሽ ዓይኑን ጨፍኖ ቀኑን ጨለማ አልብሶት፣ ወንድሙን ጠላት አድርጎ ሞትን አንግሶ ላከበት። አንቺ የጥበብ ቀመር፣ አንቺ የእውቀት ገበታ፣ የታሪክ ማህደር ቤቱ የቁርስ መዝገብ ዋልታ፣ የእምነት ምሰሶ ማገሩ የባህል ትውፊት ጉብታ፣ የብሔር ብሔረሰብ ስብስብ የአንድነት የፍቅር ከፍታ፣ የቋንቋሽ ድብልቅ ማኛ የጆሮ ምግብ እልልታ፣ ለምለሟ እናት ሀገሬ ናፈቀኝ ያፈርሽ ሽታ፣ ያ የጥንት መሰረቱ እትብቴ ያለበት ቦታ፣ ክፍያሽ ምን ይሆን ከቶ አንቺ ለዋልሽው ውለታ? የቴዎድሮስ የአጥንት ፍላጭ፣ የመቅደላ አፋፍ ቅጥር፣ የዮሐንስ ደሙ ፍሳሽ፣ የመተማ ማህተብ ድንበር፣ የምኒልክ የድል ፋና፣ የአድዋ ሰማዕት ጀንበር፣ የዲነግዴው አባ መላ ጀግና አዛዥ የአገር ፍቅር፣ የአባ ጅፋር አባ ቢያ ከአብዲሳ ቄዬ ሰፈር፣ ከምስራቁ ከሐሩሩ ከሱልጣኑ ጀግኖች አጥር፣ ተዘርዝሮ የማያልቀው የአንቺ ትውልድ መልካሙ ዘር፣ ለአንቺ ደምቶ ለአንቺ ሞቶ ስራው አለ ከመቃብር በላይ ሆኖ ሲያሳስብ ሲያወሳ ሲመሰክር። እስቲ ይዘገር ይነገር ውለታሽ ለዓለሙ ይወራ። ጨለማው ልዩነት ጠፍቶ የአንድነት ብርሃንሽ ይብራ። ሰላምሽ በምድር በዝቶ ፍቅርሽ በሁሉ ይዘራ። ሰሜኑን ከደቡብ አዋህደሽ በእምነት አንድነት አሻራ፣ ምስራቁን ከምዕራብ አምጥተሽ አፋቅረሽ ከሌላው ጎራ፣ መሃሉን ከዳሩ አጋብተሽ አልብሰሽ አንዱን ባንዲራ፣ ኦሮሞ ሳቲ፣ ትግሬ፣ ሶማሌ፣ ጋምቤላ፣ አማራ፣ ሲዳማ፣ ጉራጌ፣ አፋሩ፣ ሐረሬ ባህሉ የጠራ፣ ከንባታ፣ ሀዲያ፣ ወላይታ፣ ስልጢና ሙርቲ በተራ፣ ጋሞው፣ ከፋና ሐመሩ፣ ኩናማው፣ ጉምዙ ሲጠራ፣ በአንቺው ስም ኢትዮጵያ ተብሎ ከአፈርሽ አንድ ሆኖ ተሰራ። ስለዚህ ወገኔ እወቀው፣ ፍጹም አይበልህ ግራ። የአያት ቅድመ አያት ውርስህ ሀገርህ ያንተ አንጡራ። ኢትዮጵያ እናትህ አባትህ የሕይወትህ ጣምራ ናትና አስተውል አትፍራ። ወገኔ በአገርህ ኩራ። ሩጥባት፣ ኑርባት፣ ሙትባት በአንዲት ኢትዮጵያ አደራ። ሩጥባት፣ ኑርባት፣ ሙትባት። ወስብሐት ለእግዚአብሔር።
ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ። ለምንት አንገለጉ ነው ርዕሳችን። ለምን አሕዛብ ያጉረመርማሉ፣ ከንቱ ነገርስ ይናገራሉ? እጆቿን የምትዘረጋ ዘወትር ወደ እግዚአብሔር ኢትዮጵያ ጸሎት ቤት ናት የተተከለች በምድር። ሄሮዶቱስም ሲገልጻት ቅድመ ክርስቶስ ልደት ቀይ ባህርን ተከትሎ ህንድ ውቅያኖስ እንብርት የዕድሜ ባለጸጋዎች መኖሪያ ፈሪሃ እግዚአብሔር ያለባት መልከ መልካም ጠይሞች በፍቅር የሚኖሩባት ሀገሬ ኢትዮጵያ ናት የዘር ልዩነት የሌላት። በስነ ፍጥረት መነሻ ፈለገ ግዮን አባይ አገሪቱን የሚከባት የተላከላት ከሰማይ በአምልኮ እግዚአብሔር የኖረች ቅድመ ልደተ ክርስቶስ አገራችን ኢትዮጵያ ናት የስልጣኔ መቅደስ። ንግሥት ሳባ በእምነት ጥበብ ለመቅሰም ሄዳ ኢየሩሳሌም ተሳልማ ከሰለሞን ልጅ ወልዳ ብሉይ ኪዳንን ጀመረች ጽላተ ሙሴን ወስዳ። የተጀመረው አምልኮ ከጃንደረባው ደርሶ እምነትን አመጣልን በሐዲስ ኪዳን ቀድሶ። የአምልኮ ስፍራ ወረስን በንጉሥ ዳዊት ከተማ፣ ክርስትናችን አበራ ገና በጠዋት ጨለማ። ለጥቁር ሕዝብ ሁሉ ኩራት በኢየሩሳሌም ከተማ እምነታችንን አስፋፋው ከሳቴ ብርሃን ሰላማ። ስርዓትን ከክህነት ጋር ቋንቋን ከፊደል እያስማማ ኢዛናና ሳይዛና ነገሥታተ አክሱም ዜሃ አኀው ፍቁራን ክልኤቱ አብርሃ ወአጽብሃ፣ አብርሃ ወአጽብሃ አኀው ፍቁራን ክልኤቱ አባ ሰላማን ተከትለው ሥርዓተ ቁርባን መሰረቱ። ብርሃናተ ዓለም ተባሉ በጽድቅ ሥራ በረቱ። ቤተ ክርስቲያን በይፋ በቤተ መንግሥት ሲጀመር አልፈጀበትም ጊዜ መላ ኢትዮጵያን ሲቆጣጠር ተዋህዶ ተስፋፋች በኢትዮጵያ ምድር። ኢትዮጵያችን እንድትቆይ በሕዝቦቿ ፍቅር አንድነት፣ የዘር ልዩነት ሳይኖር በመከባበር ነፃነት ቀንዲል ሆናለች ቤተ ክርስቲያን ለሀገር ፍቅር ኩራት። ለምንት አንገለጉ ታዲያ ምነው በእኛ ላይ ተነሱ? ሕዝቡስ ከንቱ ነገርን ለምን ካፋቸው አፈሰሱ? አይሁዳዊ ወይም ግሪክ ባሪያ የለባት ጨዋ፣ ሁሉም በእኩልነት ነው የተዋሕዶ መመሪያዋ። ሕዝቦቿ ኅብር ናቸው የአንድነት ማሰሪያዋ። ከ85 በላይ ብሔር ኅብረ ብሔሮች ያሉባት የብዙ ቋንቋ ባለቤት የብዙ ባህል እሴት የስልጣኔ ጀማሪ ለተኛው ዓለም ንቃት ሆና ኖራለች ሀገሬ የጥቁር ሕዝቦች ኩራት። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ። አሕዛብ አጉረመረሙ ትዕቢታቸው ተነስቶ ትበተን ትበተን ብለው ምነው ተናገሩ ከንቱ። ኢትዮጵያ ሀገረ እግዚአብሔር አላወቋትም ከጥንቱ። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት አምባ፣ በባርነት ያለመገዛት የእምቢተኝነት ሰገባ። ኢትዮጵያዊነት ነፃነት ነው። ኢትዮጵያዊነት አንድነት፣ የጥቁር ሕዝቦች ኩራት፣ የዓላማ ጽናት ምልክት። ኢትዮጵያዊነት እምነት ነው፣ የዘር ልዩነት የሌለበት። ኢትዮጵያዊነት ባህል ነው፣ የህብረ ብሔር ትምህርት። ኢትዮጵያዊነት ቋንቋ ነው፣ በልሳን የሚናገሩት። ኢትዮጵያዊነት ዜማ ነው፣ ሕዝቦች በህብረት የሚያዜሙት። ኢትዮጵያዊነት አንድነት ነው፣ የኮሎኒያል መቅሰፍት። ኢትዮጵያ ለነጮች የበላይነት እፍረት። ኢትዮጵያዊነት ሞገስ ነው፣ ቋንቋው ለገባው በእውነት። እጆቿን የምትዘረጋ ዘወትር ወደ እግዚአብሔር ኢትዮጵያ ጸሎት ቤት ናት የተተከለች በምድር። ስለዚህ ሁሉ ኩራታችን፣ ለዚህ ሁሉ ጥንካሬ ስንዱ እመቤት አለች የአንድነታችን ጅማሬ። ቤተ ክርስቲያን ሰብካ ያስተማረችው ጽናት ምንጊዜም አይቆረጥም በጠላታችን ትዕቢት። ጠላት ሲመጣ አገሬን በቅኝ ግዛት ለመግዛት ዓላማው አድርጎ ነው ቤተ ክርስቲያንን ማጥፋት። በግራኝ መሐመድና በዮዲት ጉዲት አይተናል። ያንን ሁሉ ግፍ መከራ በጽናት አልፈን ወጥተናል።
በየዋሻና ፍርክታው እምነት ስርዓትን አቆይተን ይኸው ለዛሬ ደርሰናል፣ ዘመናትን ሁሉ ተሻግረን። ጠላት ዲያብሎስ ዛሬ መልኩን ቀይሮ መጥቶ በነፃነት ስም ካባ ኢትዮጵያዊነትን ጠልቶ ያዋጋን ጀመር አውሬው ልዩነት አፉን ከፍቶ፣ በአገር ውስጥም በውጭም ሕዝቡን ከሕዝቡ አባልቶ። ጣሊያን ኢትዮጵያን ሲወር የመጀመሪያው ዓላማ ተዋሕዶን መበረዝ ነው የአንድነቷን አርማ። በሁለቱም ጦርነቶች ጣሊያን ድል አልቀናውም። ዘርና ብሔር ሳይለያይ ኢትዮጵያዊነትን መቅድም ጀግንነትን አስተምረው ሰደዱት ከሀገር አውጥተው፣ እንዳይመለስ አድርገው አይቀጡ ቅጣት ቀጥተው ዓለምን አስተማሩበት የዓላማ ጽናት ገብተው። እስኪ ንገረኝ ወንድሜ፣ የዚህ ጀግንነት ባለቤት አማራ ነው ኦሮሞ ወይስ ትግሬ ነው ከምባታ፣ ጉራጌ ነው ደቡብ ወይስ ደግሞ ወላይታ? የትኛው ከየትኛው ምኑ ከምኑ ተለየ? ኢትዮጵያዊነት እንጂ አሰልፎት ሕያው ጀግንነት ያሳየ፣ ጠላትን ከባንዳ ጋር በሰይፍ ስለት የለየ። ቤተ ክርስቲያን ፊት አውራሪ በጦርነቱ አውድማ፣ ካህናቱን በጸሎት ታቦተ ጽዮን አሸክማ የድል ባለቤት ሆናለች የአንድነታችን አርማ። ጴጥሮስ ደረቱን ለጠላት ጥይት የሰጣት፣ አራቱን ማዕዘን አውግዞ እንዳትገዛ ለጠላት፣ ሌላ ሀገር አይደለችም ዛሬ ያለችው ኢትዮጵያ ናት። እመ አምላክ ለምን ተውሻት? ኢትዮጵያን ጨከንሽባት? ወላዲተ አምላክ ተመልከቺ፣ የአስራት ሀገርሽ እኮ ናት። ይህ ያው ታሪካችን በዛሬ ትውልድ ተረስቶ ኢትዮጵያ ትበታተን የሚል አጀንዳ ተከፍቶ መስማቱ ያሳፍረናል ያስቆጨናልም አብዝቶ። ኢትዮጵያችን አትበተንም ሕያው ታሪኳ ጠፍቶ፣ በደም የታሰረች ናት በፍቅር ፈትል ባዘቶ። የኢትዮጵያ ወታደር የኢትዮጵያ ገበሬ ቀን በእርሻ እየዋለ እየታገለ ከበሬ፣ ውዳሴና ቅዳሴ እያቀረበ ዝማሬ፣ መመኪያ እንድትሆኘኝ አቆይቶሻል አገሬ። የሚሊዮን ብር ቅርስ በእጃቸው ተሸክመው መቁነን እየጠበቁ በረሃብ አለንጋ ተቆራምደው የዛሬን ታሪክ ያቆዩልን መነኮሳት አበው ናቸው። ዓለም ለደረሰበት ዛሬ ለዚህ ታላቅ ስልጣኔ የአንተ መጻሕፍት ተዘርፈው ነው በጠላት ባንዳ ምስለኔ። በታላላቆቹ ዩኒቨርሲቲ በአውሮፓና በአሜሪካ የብራና መጻሕፍቱ የሳይንስና ፖለቲካ፣ የሃይማኖት መጻሕፍት፣ የእድገት የጥበብ የፋብሪካ፣ የመድኃኒት ቅማሜ፣ የእጽዋት ፈውስ ጥበብ የተሰረቀ ነው ከሀገር መነሻ ታሪክህን አንብብ። የአክሱምን ስልጣኔ የድንጋይ ቅርጹን አካል፣ የላሊበላን መቅደሶች የአንድ አለትን ፍልፍል ዓለም አላገኘውም ይህንን ጥበብ ክፍል። በዚህ ጥበብ ተደንቆ ነው ዓለም ቅሰጣ የገባው ቅርሶቻችንን በትውልድ በጥቂት ገንዘብ የሚሰርቀው። የባህል ሕክምናው ዘመናዊ ስም ተሰጥቶት የተወሰደ ነው ከሀገር ከገዳማቱ በስርቆት። አንተ የናቅከውን ግዕዝ አውሮፓ ለምን ፈለገው? ከሌሎች ቋንቋ አብልጦ ለምን በእጅጉ ወደደው? ዩኒቨርሲቲ ሲጥለው ዩኒቨርሲቲው ተቀበለው። አትሞኝብኝ ወገኔ ብዙ ምስጢር ስላለው። ለደረሱበት ስልጣኔ መፍቻ ቁልፉ ግዕዝ ነው። እኛን በብሔር በጎሳ በኋላ በቀርነት እየጣሉ ከዘረፉት መጽሐፍት በረከቱን ይበላል። በድህነት አረንቋ እንዳያልፍልን እያሰሉ ከፊሉን ገብሬ ጨቆነ፣ ከፊሉን ደግሞ ቶሎሳ፣ ገብረ እግዚእ በድሎሃል፣ ለነፃነት ተነሳ እያሉ ሕዝብን ከፋፍለው እርስ በርሳችን እያጣሉ እኛ በረሃብ ስንማቅቅ እነሱ ፍትፍት ይበላሉ። ለማንነት መኖር ለታሪካችን መጠበቅ የኢትዮጵያ ቤተ ክርስቲያን ዋጋ ከፍላለች ትልቅ። አገር ለመምራት የታገሉም ገና ከጥንቱ ከጠዋቱ ቤተ ክርስቲያንን ለማጥፋት በማኒፌስቶ ሲዶልቱ፣ ተስፈኞቹም በውጭ አገር ለመበታተን ሲሞግቱ፣ እረኛዋ አንቀላፋም የሚጠብቃት ከጥንቱ፣ ኢትዮጵያ የእግዚአብሔር ናት የድንግል ማርያም የእናቱ። አትበታተንም አገሬ እናንቶኔ ቢዶልቱ። አባቶቻችን በእምነት ያቆዩልህን ታሪክ አንተ መጠበቅ ካቃተህ በገሃድ ዓለም መድረክ ተተኪ ትውልድ ለምታቀርበው ፍሬ የገዛ ታሪክህን በውጭ ሀገር ሙዚየም በሳንቲም ከፍለህ እንዳታይ እንዳይስቅብህ ዓለም። ጠብቃቸው፣ ተንከባከብ፣ አደራ አለብህ አንተም። የመነኮሳት የካህናት የብቻ ንብረት አይደለም። ኢትዮጵያዊነት ክብር ነው። ኢትዮጵያዊነትን አትሙ። አሕዛብ ዝም በሉ፣ በከንቱ አታጉረምርሙ። ሙሴ ኢትዮጵያዊቱን ስላገባ በማሾካሸክ ያሙ በለምጽ ዱላ ተመተው በኃጢአት ንዳድ ታመሙ። በኢትዮጵያ ላይ ማንጎራገር ክፋትን ማሰብ አይጠቅምም። በለምጽ ኃጢአት ያስመታል፣ የእግዚአብሔር ቅጣት አይቀርም። ግፍና መከራ ስቃይ ሲበዛበት የሚበላው አጥቶ ተዳርጎ ለስደት ያልፍልኛል ብሎ ከሀገሩ ሲወጣ በየጎዳናው ላይ በረሃብ ተቀጣ። ያሰበው ዓላማ ከግብ ሳይደርስለት ባህር ያሰጠመው አውሬዎች የበሉት በየጎዳናው ላይ በአፋኞች ተይዞ የሰውነት ክፍሉ ሲወጣ ደንዝዞ እንደ ሸቀጥ ዕቃ አካሉ ተሽጦ ስንቱ አሸለበ ሌላው በእርሱ አጊጦ። እንዲያልፍላት ብላ አረብ አገር ሄዳ ለእናቷ ቃል ገብታ ድህነትን ክዳ እረዳለሁ ስትል ወገኗን አገር ቤት ስንት እህት አለቀች በጨካኞች ስለት። በአረብ እስር ቤት በግፍ በመከራ ወገኔ ማቅቃል ባልፈጸመው ስራ። እረ በቃ በለን በምሕረት እየን እኛ ወገኖች መከራው በዛብን። በሃይማኖት ምክንያት አምና በሊቢያ ሰማዕታት ሲሰዉ በጽናት አርአያ አለቀስን አነባን ምሕረትን ለመንን። ገና ጥቂት ሳይቆይ ቁጣህ ደጋገመን። ጥያቄ ያነሱ በሀገራቸው ጉዳይ ስንቶቹ ተሰዉ ትላንት በአደባባይ። ረሃብ ቸነፈሩ ተዛምዶ ከእኛ ጋር ይኸው ይፈጀናል በጠኔ በችጋር። የአንዱን ሐዘን ሳንቋጭ ሌላ እየተተካ የስቃይ ሰቆቃ በራችን አንኳኳ። የሚበሉት አጥተው ከቆሻሻ መርጠው ሀብታም የደፋውን ጥራጊ አበጥረው የልጅ ልጆቻቸው ከዚያው ተመግበው ብዙ ዓመት ሲኖሩ ቆሻሻን ተዛምደው ዝምድናውን ጠልቶ ፊቱን አዞረና ውስጡ ቀበራቸው በቁጥር ለየና አትነካኩኝ ብሎ ነግሯቸዋልና አትንኩኝ ብያለሁ ቆሻሻ ነኝ እኔ ጠላቴን የማለይ ከወዳጅ ወገኔ ከነካካችሁኝ አርፌ እንዳልተኛ ቀብሬ አሳያለሁ 115ኛ። ከወደዳችሁኝ ወገኔ ብላችሁ ከቆሻሻ ጋር ምን አዛመዳችሁ ብሎ ይነግረናል አፍ ያለው ቆሻሻ። ወገን ጨረሱብን ቀበሩብን ጢሻ። ልብ ያለው ልብ ይበል የለም መመለሻ። ብዙ ዓመት ከእኔ ስትበሉ ኖራችሁ እኔ ደግሞ ዛሬ በአንዴ ልዋጣችሁ ብሎ በጭካኔ ሕፃናትን በላ። ትላንት ያቃለልነው ያ ቆሻሻ ተላ። ሽማግሌ ወጣት ስሙም አልመረጠ ለተከፈተለት ጉድጓድ ሰለቀጠ። ለሰሚው ግራ ነው ለመጪው እንግዳ የቆሻሻ ክምር አገርን ሲጎዳ። አባት ስራ ሄዶ እቤቱ ሲመጣ ሚስቱና ልጆቹ ከነ ቤቱ ሲያጣ ምን ጉድጓድ የዋጠው የት ይግባ የት ይውጣ? ጎረቤት አልሄዱም ወይሉም ከስፍራው ላይ በአንድነት ሆነዋል የቆሻሻ ሲሳይ። ከአንድ ቤት ስምንት ሰው በአንዴ ያለቀበት አሰቃቂ ስቃይ የመከራ ትዕይንት አላየንም ሌላ በኢትዮጵያ መሬት። ሐዘናችን በዛ ታረቀን ፈጣሪ ፊትን መልስልን አዶናይ መሐሪ። ስለ እናት ብለህ ስለ ድንግል ማርያም አቁምልን አንተ ማረን መድኃኔዓለም። በደላችን በዝቷል፣ ኃጢአታችን ከፍቷል፣ የእርስ በርስ ልዩነት በሀገራችን ሰፍቷል። ዛሬ እናለቅሳለን፣ ዛሬ እናነባለን፣ ለቀሩት መፍትሄ መፈለጉን ትተን እስቲ እንመካከር ሁላችንም ዛሬ ወገንን ለመርዳት ካለፈ በወሬ። በቁም የቀሩትን ዛሬ ካዳናቸው ለሞቱት ነፍስ ይማር አምላክ ይቅረባቸው፣ በሰማያዊ መንግሥት እሱ ይታደጋቸው። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ አኀው ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ። ይህችን ጊዜ የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ትምህርቱን ከበቂ በላይ ሰምተናል። ስነ ጽሁፉ በእውነቱ እጅግ በጣም ብዙ ምስጢር፣ ጥልቅ ነገር ያለው ከስሜት ጋር ከእውነት ጋር የቀረበ ነገር ነበረ። ከዛም በኋላ ስነ ጽሁፉም ያንኑ በተለየ ሁኔታ ቅድም የገለጹ የነበሩት እነ አቡነ ጴጥሮስን እና አብርሃ አጽብሃን እና አቡነ ሰላማን በግጥም መልኩ ደግሞ ሰምተነዋል። ስለዚህ በዚህም ብናደርገው በዚህ ብናደርገው አንድና አንድ ነገር ነው። ኢትዮጵያ እጆቿን ወዴት ትዘረጋለች? ሲበሉት ኢትዮጵያ እጆቿን ወዴት ትዘረጋለች? ወደ አሜሪካ ይላል፣ ወደ አውሮፓ ይላል። ችግር የመጣውን እጆቿን ወዴት መዘርጋት ጀመረች? ለአውሮፓውያን፣ ለ United Nation፣ ለአሜሪካ በየኤምባሲው እጅ መዘርጋት ተጀመረ። እንግዲህ እግዚአብሔር ቅድም እንዳሉት ካልታረቀን በስተቀረ እነሱ ደግሞ መልስ አይሰጡንም። ለእኛ መልስ ሰጪው ማን ነው? እግዚአብሔር ነው። ይሄንን ለማረጋገጥ ነው ትልቁ ነገር። እጆቻችንን እኛም መዘርጋት ያለብን፣ ድምፃችንን ማሰማት ያለብን ለማን ነው? ለእግዚአብሔር ብቻ ነው። እንግዲህ መቼም አሁን አስተያየት ምዕመናኑም ካህናቱ መስጠት አለብን። መምህራችን ቀሲስ አሸናፊ ዱጋ ሁሉን ነገር አቅርበውታል። መጠቅለያው መደምደሚያው ታዲያ እኛ ምን እናድርግ የሚለው ነው አይደል? ታዲያ ይህች ናት ቤተ ክርስቲያናችን የምትባለው፣ ይህች ናት። እውነተኛዋ ቤተ ክርስቲያን ይህች ናት። የተለያየ ስም ይቀጸልላታል። በየአውደ ጉባኤው የሚያወግዟት ለኢትዮጵያ ኋላ ቀርነት፣ ለኢትዮጵያ ድንቁርና፣ ለኢትዮጵያ እድገት መዛባት የተለያዩ አካላት ተጠያቂ ያደርጓታል። ግን ታሪኩ የሚነግረን፣ እውነታው የሚነግረን ኢትዮጵያ የምትባለው ሀገር በጨለማ ውስጥ በነበረችበት ዘመን መብራት የነበረችው ማን ናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሁላችሁ በሉ፣ ማን ናት? ይቺ ቤተክርስቲያን ይሄ ሁሉ ወቀሳ፣ ይሄ ሁሉ ነገር ሲደርስባት ለምን? ከጥናታዊ ጽሑፍ ውስጥ አንደኛው ነገር ምንድን ነበረ? የቱ ጋ ነው የሁሉ ችግር የጀመረው? ጀግንነቱ፣ አንድነቱ፣ ለሀገር ፍቅሩን ታቦቶቿን ሳይቀር አሰልፋ፣ ካህናቶቿን አዝምታ፣ ሊቃነ ጳጳሳቶቿን አስቀድማ ቤተ ክርስቲያን የሀገር ዳር ድንበር ያስከበረችው፣ ብራና ዳምጣ ቀለም በጥብጣ ስልጣኔን ያስተማረችው፣ ዜማን ያስተማረችው፣ እነ ሞዛርት የሚባሉ ባልመጡበት ዘመን እነ ቅዱስ ያሬድ በዓለም ላይ እንቁ የሆነውን ዜማ ያሰማችው ቤተ ክርስቲያን፣ ይህንን የቅኔውን ፍልስፍና የትኛውም ዓለም የሌለው ብቸኛውን ፍልስፍና የያዘችው ይቺ ቤተ ክርስቲያን እንዲህ ከሆነ የቱ ጋ ነው ታዲያ ታሪክ የተቆረጠው? የቱ ጋ ነው? እንግዲህ እንደምታስታውሱት ቀዳማዊ ኃይለ ሥላሴ በሁለተኛው የጣሊያን ወረራ ምክንያት ወደ እንግሊዝ ሀገር ሄደዋል። እግዚአብሔር ብሎ የያዙት ታቦተ መድኃኔ ዓለም፣ ዛሬ ምስካየ ኅዙናን የሚባለው መድኃኔ ዓለም ይማጸኑ ስለነበር ዘመን ተገልብጦ የጮሁባቸው ነጮች እንደምታስታውሱ League of Nation ላይ ዝም በል ጥቁር አይናገርም ተብለው አፋቸው ሲታፈን ግድ የለም ታሪክና እግዚአብሔር ይፋረዳል ብለው ተናግረው ታሪክም ፈርዶላቸው ጊዜም ገጥሟቸው እግዚአብሔርም ረድቷቸው የያዙት ታቦተ መድኃኔ ዓለም መንገዳቸውን ጠርጎላቸው እነዛ ነጮቹ መንገዱን እየጠረጉ እስከ ኢትዮጵያ ድረስ አድርሰዋቸዋል። ልክ እዛ ሲደርሱ ለንደን ያዩትን ስልጣኔ፣ አውሮፓ ላይ የተመለከቱትን ስልጣኔ ይህንን በአስቸኳይ አገሬ ውስጥ አስገባለሁ የሚል ቅን መንፈስ በውስጣቸው አሳድረው ተማሪዎችን መራርጠው ወደ ውጭ ላኩ። ሲመርጧቸው መሰረቱ በወቅቱ የነበረው የትምህርት ሚኒስቴሯ ማን ነበረች? ማን ነበር የትምህርት ሚኒስቴሯ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሷን ለመዘከር ነው የመጣ ነው አይደል? ዛሬ እስቲ በሉት፣ ማን ነበረች የትምህርት ሚኒስቴሯ? የኢትዮጵያ ኦርቶዶክስ። የፍርድ ሚኒስቴሯ ማን ነበረች? ፍትሐ ነገሥቱን ገልጣ ስትፋረድ ፍርድ ስትሰጥ የነበረችው፣ ፍትርት ያሰፈነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ከዛ ውስጥ መራርጠው ወደ አውሮፓ ላኩ ማለት ነው። አሜሪካን የመጡ ነበሩ፣ በጣም ጥቂቶች ማለት ነው። በስም ሁሉ ይታወቃሉ። በስም እዚህ ሀገር ላይ ሊስታቸዋል። እነዚህ ሰዎች እዚህ መጡና ተምረው ዲግሪያቸውን ይዘው ሲመለሱ ምንድነው ያደረጉት? Pioneers Group ነው የሚባሉት። Pioneers Group ወደ ኢትዮጵያ ሲመለሱ በአንድ ጊዜ ኢትዮጵያ የምትባለዋን ምድር እንደ ምድረ በዳ ቆጥረው አውሮፓ ማድረግ ፈለጉ። ተመልከቱ። ነገ ከነገ ወዲያ ይሄ ነገር ተመልሶ መልስ ካላገኘ ኢትዮጵያችን እንዲቹ እንዳለቀስን ነው የምንሰነብተው። ኢትዮጵያ ምንም እንዳልነበራት ያ ሁሉ ፍልስፍና፣ የቅኔው ፍልስፍና፣ የዜማው ፍልስፍና፣ የእውቀቱ ፍልስፍና፣ የመራቀቁ ፍልስፍና፣ 150 ዳዊት ከነ ትርጓሜው መጽሐፍ ቅዱስን ከነ አንድምታው የሚይዘውን ያንን ጭንቅላት እንደ ደንቆሮ ቆጠሩት። ከዚህ ከውጭ የሄዱት ሰዎች እንደ ድንቁርና። ስለዚህ ኢትዮጵያ የምትባለው ምድረ በዳ ናት፣ አውሮፓን አምጥተን ኢትዮጵያ ውስጥ እንተክላለን አሉ። ይቻላል? ይቻላል? አይቻልም። ጠቡ እዛ ጋር ነው የጀመረው፣ clash ኡ እዛ ጋር ነው የጀመረው። አያችሁ። ከዛ በኋላ ነው እንግዲህ እግዚአብሔር የለሽነት፣ atheist ነት እንደዛ ሀገር እግዚአብሔር የተባለችው የክርስቲያን ደሴት የተባለችው ኢትዮጵያ እግዚአብሔር የለም የሚባል ቃል የተነገረባት በዚህ ምክንያት ሀገሪቱን እንዳልነበረች ዳምጠው ሌላ አውሮፓን ለመትከል የተመኙ ሰዎች ናቸው። የነሱ ልጆች የነሱ ሀሳብ ተሸካሚዎች እስከ ዛሬ ድረስ ኢትዮጵያን እያደሟት ይኖራሉ። በጸሎታቸው አስቧት ኢትዮጵያን። በእውነት ይቺን ለዓለም ይገርማል። እንግዲህ በዚህ ሀገር ትምህርት ቤት የምትሄዱ ሰዎች አላችሁ። ኢትዮጵያ ስትሉ እኮ ልባቸው እኮ ትርክክ ነው የሚለው ፈረንጆቹ አለም። አዎ ኃይለ ሥላሴ ይላሉ አይደለም? የመጀመሪያ አፋቸውን ኃይለ የሚያስቸግረው ስም እነሱ ግን ችለውታል። ለምን? የነፃነት የአንድነት ተምሳሌት፣ የእውቀት የፍልስፍና ምሳሌ፣ ኩሩነት። ድሮ እነዛ የመጡት ሰዎች ትልቅ ማመሰግናቸው አገር እዚህ ሀገር እንዲኖሩ ሲለመኑ በፍጹም ብለው ወደ ኢትዮጵያ ነበር፣ ያለ ቪዛ ነበር ኢትዮጵያ የአሜሪካ የሚገባው። ታውቃላችሁ ይሄንን። ዛሬ በየባህሩ የሚጠልቀው የሜዲትራኒያን ባህር እራት የሆነው የእንስሳት ራት ሆኖ የሚቀረው ወገናችን ድሮ ተለምኖ እንኳን አገሩን ለቆ አይወጣም። ቪዛ በነፃ ነበር ለኢትዮጵያ አሜሪካ መንግስት የምትሰጠው፣ በነፃም ግን አይመጣም ነበር። ይህንን ያሳጧት በታሪክ ተጠያቂ የሆኑ አካላት አሉ። ይህንን አንድ ነገር ያዙ፣ በህሊናቸው ውስጥ ይቀመጥ። መፍትሄው ምንድን ነው? እግዚአብሔርም እኛም እናስብበታለን። እግዚአብሔር ያግዘን ሁላችንን። ምን ተንግበር የሚለውን እኔ እንደ አስተያየት ሰጪ ልናገርና አባቶች ይጨምሩበታል። ታዲያ ምን እናድርግ? ምን እናድርግ? ቢያንስ እዚህ ያለነው ሰዎች ቀላል አይደለንም። ብዙ ሰዎች ነው ያለ፣ ወጣቶች ነን ያለነው፣ በእውነት ካህናት ነን ያለነው። እጅግ አይናማ ሊቃውንት ነው እዚህ የተሰበሰብነው። ምን እናድርግ? ምንድን ነው ታዲያ የሚበጃን? ይችን ባለውለታ የሆነችውን ቤተ ክርስቲያን እንዴት አድርገን አቆይተን ደግሞ ወደሚቀጥለው እንስጣት? እነሱ ሕይወታቸውን ከፈሉ፣ በስምንት ጥይት ተደበደቡ። ታዲያ እኛ ምን እናድርግ የሚለውን ነው እንግዲህ። አንደኛ በእጃችን የያዝነውንና ለዘመናት አባቶቻችን ታግለው ያቆዩትን ሀብታችንን የመጀመሪያ አክብሮ መያዝ፣ ባለ ሀብቶች እንደሆንን ማወቅ። ምዕመናን እሺ፣ ምን እንደሆንን ማወቅ፣ ምን እንደሆነ ባለ ሀብቶች፣ የብዙ ባለጠጎች። አሁን እኮ ነጭ እንደምታዩት ነው። ነጭ ጸጉሩን ከተላጨ መላጨት ነው። ልብሱን አዙሮ ከለበሰ ልብሳችን አዙረን መልበስ ነው። ሱሪውን ከተለተለ መተልተል ነው። ወረድ ካደረገ ማውረድ ነው። እንዲህ እኛስ የኛ ሀብት የት ወድቆ ነው ነጭ የኛ መመሪያ የሆነው? የራሳችንን ሀብት አክብሮ መያዝ፣ ባለጠጎች እንደሆንን ማመን፣ የራስን አሳንሶ የሌሎችን አብልጦ ከማየት ዝንባሌ መቆጠብ። ይሄ የመጀመሪያው የኢትዮጵያ እና የኢትዮጵያን ቤተ ክርስቲያንን ታሪኳን የሚያፈርሰው ይሄንን ነው። የኛ የሆነውን እንጂ እኔ እኮ ይገርመኛል። አንዳንድ ጊዜ እነዚህ ፕሮፌሰሮች እስቲ የሆነ ቅርሳ ቅርስ አምጡ ምናምን ይሉና ትምህርት ቤት ውስጥ እንግዲህ ይጠየቃልና የሚያመጡት ኮተታ ኮተት በእውነት ይገርማል። እኛ እኮ ስንት ቅርስ እንዳለ እንዴት አድርገን እናሳያቸው? ድሮ ይኸውልህ አያቴ እንዲህ ነበር የሆነ በጣም በጣም እንኳን አለም ትምህርት ቤት ውስጥ እንደው መንገድ ላይ የማይቀርብ ነገር ይዘው ይመጣሉ። ግን እነሱ ምንድን ናቸው መሰላቸው? የራሳቸውን አግንነው መናገር ያውቁበታል። የራሳቸውን አሳምረው መግለጥ ያውቁበታል። እኛ ባለ ሀብቶች ባለጠጎች ነን። ሁለተኛው ማወቅ ያለብን አሁንም ችግር ያለብን ቅድስት ቤተ ክርስቲያን የክርስቶስ መንግስት ጠራጊና ሰባኪ ብቻና ብቻ ናት። የኢትዮጵያ ቤተ ክርስቲያን የማንም የፖለቲካ ፍጆታ ማራገፊያ አይደለችም። በእውነት ይህንን ልንናገር ያስፈልጋል። በየመድረኩ የማን መንግስት ሰባኪ ናት ቤተ ክርስቲያን? ንገሩ፣ የማን መንግስት ሰባኪ ናት? ይሄ ዓለም ያልፋል፣ የሚመጣ ሌላ ዓለም አለ ብላ እንዲህ አሁን ዛሬ ካህናቱ ፖለቲከኛ። እኔ የራሴን ነገር አንድ ነገር ልንገራችሁ። የመጀመሪያ እንግዲህ ነገር ላሳጥረውና አንድ ሰውዬ ጠራኝ ብቻ እና ፖለቲከኛ መሆን አለብህ። ፖለቲከኛ። አይ እኔ ፖለቲከኛ መሆን አልችልም፣ ፖለቲከኛ መሆን አልችልም። ለምን ስል ካህን ነኝ። እንዴ ታዲያ ዋና እንደውስ ፖለቲካው የሚያሳምሩ ካህናት አይደሉም እንዴ? እና የኢትዮጵያ ቤተ ክርስቲያን የምትሰብከው የክርስቶስን መንግስትና መንግስት።
ብቻ ነው። የማንንም መንግስት ያለውንም ሆነ የሚመጣውንም ሆነ የማንም ይሄ ይማታባታል። ለኢትዮጵያ ቤተክርስቲያን አይስማማትም። ቤተክርስቲያን ለአንዱ ከወገነ አንዱ ልትጠላ ነው፣ አንዱ ከደገፈ አንዱ ልታወግዝ ነው። ስለዚህ የምትሰብከው ክርስቶስና የክርስቶስን መንግስት ናት። እባካችሁ አታስቸግሩ፣ እንዳያስቸግሩንም ንገሯቸው። በየትኛውም በኩል ያሉት የኢትዮጵያ ቤተክርስቲያን የማን መንግስት ሰባኪ ናት እንበላቸው? የክርስቶስ መንግስት። ሶስተኛው ፍትህ ሲጓደል፣ ነገር ግን ይሄኛው the general principle ያለው in principle ያ ቢሆንም ነገር ግን ፍትህ ሲጓደል ድሃ ሲበደል የመገሰጽ የማረም ደግሞ መብት ነው። ባለሙሉ ባለስልጣን ናት ቤተክርስቲያናችን። ምን ሲደረግ በሉት ፍትህ፣ ድሃ ደም አላግባብ ሲፈስ፣ ይህንን መናገር ደግሞ ፖለቲከኛ አድርጎ ያስከስሳል። አይደለም። እንደዛ ቢሆን ዮሐንስ መጥምቅ ፖለቲከኛ ይባሉ ነበር። ምክንያቱም ንጉሱና የገሰጹት ሄሮድስን፣ አንተ የወንድምህን የፊልጶስን ሚስት ማግባት አትችልም። ይሄ ተግሳጽ ነው አንገቱን ያስቆረጠው። ይሄ ድሃ ሲበደል እንደውም ምንድነው የሚለው መጽሐፍ እኮ ወሐመ ሙሴ በእንቲአሆሙ መዝሙር 105 ላይ ሙሴ ስለ እስራኤል ሲል ምን አለላቸው የሚለው ታመመላቸው። የሚታመሙ መሪዎችን ስታጣ ቤተ ክርስቲያን ህዝብ ለህዝብ መታመም ትተው ህዝብን የሚያሳምሙ ሙሴዎች ሲመጡ ያን ጊዜ ትገስጻለች፣ ታርማለች። ይሄ ግን አድሏዊነት አይደለም። አንዱን ጠልቶ አንዱን መውደድ ደግሞ አይደለም። ሃይማኖታችንም ሆነ ቤተ ክርስቲያናችን ከሌሎች አመለካከቶች ማለትም ከፖለቲካ፣ ከጎሰኝነት ወዘተ በላይ እንደሆኑ ማወቅ ማመን። የእኛ ሃይማኖት ቤተ ክርስቲያናችን ከምናመልከው ማን ነው ከምናስበው አስተሳሰብ ካለን አመለካከት ካለን ብሔርተኝነት ወይንም ካለን የፖለቲካ መብት ነው። ሰው መቼ የሚፈልገው ፖለቲካ ግን ሁሉም አመለካከት ከቤተ ክርስቲያናችን በላይ ናቸው በታች ናቸው? ንገሩኝ በእግዚአብሔር በላይ ናቸው በታች ናቸው? በታች። ቤተ ክርስቲያናችን ይቺ ባለውለታዋ ቤተ ክርስቲያን በእሷ አንደራደርም ማለት ያስፈልጋል። ዛሬ የምናከብራቸው በርካታ ቅዱሳን እና አቡነ ገብረ መንፈስ ቅዱስ እና አቡነ አረጋዊ ብሔራቸው ኢትዮጵያዊ ነው። አቡነ አረጋዊ የሶሪያ ሰው ናቸው። አቡነ ገብረ መንፈስ ቅዱስ የት ሀገር ሰው ናቸው? የግብፅ። ለምንድን ነው የምናከብራቸው? በፖለቲካ ቢሆን በብሔር ቢሆን እነዚህ እንኳን አይደለም አማራ፣ ጉራጌ ምናምን ሊሆኑ ኢትዮጵያዊ እንኳን አይደሉም። ግን ለምን እናከብራቸዋለን? በሃይማኖታችን፣ ሃይማኖታችን ስለሚበልጥ ከብሔራችን ከሁሉ ነገራችን በላይ ስለሆነ ቅድስት ቤተ ክርስቲያናችን ላይ ጣታቸውን የሚጠቁሙትን አካላት ከድርጊታቸው እንዲቆጠቡ እንደ ልጅነታችን መታገል አለብን። ያለፈው አሁን የዛሬ 3 ወር 4 ወር የኢትዮጵያ ቤተክርስቲያን ተጠያቂ ናት ብለው የፈረጁ ሰዎች አሉ። ተጠያቂ ናት እያሉ የሚሉ አሉ። በእውነቱ እነዚህ ሰዎች የኦሮሞን ምናምን አካባቢ እነ መብት እናስከብራለን ነው የሚሉት። እንዴ ወንድማችን እንደው አይነገርም እንጂ እነ አሸናፊ ዱጋ እኮ እነ ቀሲስ አሸናፊ እኮ ኦሮሚያ ነው የተወለዱት። ግን አላያችሁም ግዕዙን ሲያበጥሩት፣ አላያችሁም አማርኛው ሲያንጠረጥሩት? ለቤተ ክርስቲያናችን ድንበር የላትም። ድንበር አላት ቤተ ክርስቲያን? ድንበር የላትም። እንኳን በአገር ቤት ኦሮሞ ጉራጌ መባባል ቀርቶ አንተ ግሪካዊ ነህ አንተ አውሮፓዊ ነህ አትልም። ቤተ ክርስቲያን በማዕከለ ምድር በቀራንዮ የተሰቀለው የክርስቶስ መንግስት ናት ራሷ ቤተ ክርስቲያኒቱ። ስለዚህ ያለ ልዩነት ያለ ምንም ነገር ያለ ምንም አድሎ ቤተ ክርስቲያን ላይ ጣታቸውን የሚጠቁሙትን አካላት ታቀብ። አቡነ ጴጥሮስ በብሔር ከሄድን እኮ አቡነ ጴጥሮስ እኮ የጎሃ ጽዮን ሰው የኦሮሞ ሰው እኮ ናቸው። ግን ቅድም ስነ ጽሁፉ ላይ ምንድን ነኝ ነው ያሉት? እኔ ምንድን ነኝ ነው ያሉት? እኔ ምንድን ነኝ ያሉት? ኢትዮጵያዊ ነኝ ነው ያሉት። እኔ ኦሮሞ ነኝ አላሉ። መሆናቸውም አይታወቅም። እንደውም የድሮ ስማቸው ማን ነው? መላከ ፀሐይ በእግዚአብሔር የአቡነ ጴጥሮስ ስም መገርሳ ነው ስማቸው። መገርሳ ናቸው። አባ ኃይለ ኢየሱስ፣ አባ ኃይለ ኢየሱስ ነው አይደል ስማቸው ነው። አባ ኃይለ ኢየሱስ ተብለው በኋላ አቡነ ጴጥሮስ መገርሳ ነው ስማቸው። እኚህ ሰውዬ ግን ኦሮሞ እንኳን መሆናቸው ታውቆ አይታወቅም። ምክንያቱም ከዘራቸው ከብሔራቸው በላይ ምናቸው ነው የሚቀድመው? ሃይማኖታቸው፣ ቤተ ክርስቲያናቸው። ሲሰዉ እኔ ምንድን ነኝ አሉ? ኢትዮጵያዊ ነኝ። ይሄንን በግልጽ መናገር አለብን። የመጨረሻው በውጭ ያለችው ቤተ ክርስቲያን እኛ እዚህ ያለነው በሶስት ከዛም በላይ አስተዳደር የተከፋፈልንን ለምን እንደተከፋፈልን ግን ጠንቅቀን ማወቅ። ለምን ማን ነው ለምን የምንከፋፈል?
ይህን ያህል ቤተክርስቲያናችን የምንወዳት የምናከብራት ነጠላ ለባሽ በቅዱሳን ስም ቤተክርስቲያን የምንሄድ ከሆነ ለምንድን ነው ብለን መጠየቅ አለብን። ጥያቄ ምልክት። ለምን ነው የምንከፋፈለው? ለምንድን ነው የምንለያየው? ይህንን ጥያቄ ምልክት። ሶስተኛው አብያተ ክርስቲያናችን ታርጋ ተለጥፎላቸዋል። እዛ ስትሄዱ የጎንደር ቤተክርስቲያን፣ እዛ ስትሄዱ የትግሬ ቤተክርስቲያን፣ እዛ ስትሄዱ የሸዌ ቤተክርስቲያን። ለምን ቤተክርስቲያን ስንት ናት ነው አሁን ስንማር የኖረው? ስንት ናት ቤተክርስቲያን? አንድ። የምትሰብከው ማንን ነው? አንዱን ክርስቶስን። ለምንድን ነው ታዲያ የዘር ታርጋ የተለጠፈባት? ከዚህ ድርጊት የምናተርፋት እኮ እኛንን እዚህ ውጭ ያለ ነው። መቼም ሌላ ሰው አንቀጥርም። ለዚህ አይደለም lobbyist አንቀጥርም። ሌላ lobbyist አንቀጥርም። የምናተርፋት ከዚህ በሽታ እኛ ራሳችን ከልዩነት ወጥተን ይልቁንስ የሸዌ የጎንደሬ ማለታችንን ትተን ከልዩነት ወጥተን ሃይማኖት የሌላቸው ባህል የሌላቸው አፍሪካውያን ማንነታቸው ሳያውቁ ብኩን የሆኑ ለእነሱ ብንደርስላቸው የተሻለ ነው። በእውነት ይሄ ልዩነት ለምድርም ለሰማይ አያዋጣንም፣ አይጠቅመንም ማለት ነው። በቤተክርስቲያን ጉዳይ ላይ ባለቤት መሆን፣ ባለቤቶች ነን። ወደ እኛ ብቻ ጣት አትጠቁሙ። አባቶቻችሁም እነዚሁ ናቸው። ወደ ካህናቱ ብቻ አትጠቁሙ። እከሌ ነው፣ ፓትርያርኩ ናቸው፣ ወረዳው ነው፣ ሀገረ ስብከቱ ነው ሳይሆን እኔ ራሴ የቤተ ክርስቲያን ልጅ ነኝ። ከፓትርያርኩ፣ ከሊቀ ጳጳሱ፣ ከቄሱ እኩል በ40 በ80 ቀን ያገኘዋት ቤተ ክርስቲያን ናት። ባለቤት ነኝ በሉ ምዕመናን። ለቤተ ክርስቲያን እናንተ ምንድን ናችሁ? በሉት ምንድን ናችሁ? ባለቤት። እኔ አንዳንድ ጊዜ ብሽቅ የሚያደርገኝ መቼ ነው ቤተክርስቲያን የምትገዙት ይሉናል። አሁን አለሁበታል። እንደዚህ ይባላል። የምትገዙት ለማን? የምንገዛው ነው። እንዲሁ በእውነቱ ነገሩ ቃሉ ማጸያፍ ግን የምትገዙ እንዲህ የምታደርጉ መቼ ነው እንዲህ የምትሉት? መቼ ነው የምናደርገው? ባለቤት ሁኑ ምዕመናን። እሺ፣ የመጨረሻው በውጭ ያለችው ቤተክርስቲያን ያለ ተተኪ እንዳትቀር ይችን ውቧን ቤተክርስቲያን፣ ይቺ ውቧን ሜዲትራኒያን አቋርጣ በአውሮፓ በአሜሪካ ላይ የምታንጸባርቀዋን ውቧን ቤተክርስቲያንን ያለ ተተኪ እንዳይቀር መጀመሪያ አሁንም ከጥቆማ ውጡና ቤታችሁ ላይ ስሩ፣ ልጆቻችሁ ላይ ስሩ። ልጆቻችሁን ግዕዙን አስተምሩ፣ አማርኛውን አስተምሩ። ለውጥ የሚጀምረው የት ነው? የት ነው? እቤታችሁ። እቤታችን ሰርተን ይህንን ሁሉ አመለካከት፣ ይህንን የልዩነት ሸክም የሚያራግፉ ዘርበል የሚሉ ሶስት አንዲት ናት ቤተክርስቲያን የሚሉ ልጆችን እንድትተኩ አደራ። እግዚአብሔር ይስጥልኝ።
ከመ ዘአምላኬ ብየዋለሁ። ሊቃውንቱ ድንገት ጥያቄ ካነሱብኝ ለመከራከር እንዲመቸኝ፣ ለመደራደር እንዲመቸኝ ነው። ከመ ዘአምላኬ ብያታለሁ። ጊዜ ኀለፈት ወኢኀለፈት ጊዜ፣ ጊዜ ኀለፈት ወኢኀለፈት ጊዜ፣ እንዘ ንብል ምጽአተ እግዚእነ፣ እንዘ ንብል ምጽአተ ፈጣሪ ይከውን ማእዜ፣ እስመ ለድልዋን ኩሎሙ፣ እስመ ለድልዋን ውእቱ ዕለተ ምጽአት ይእዜ። ጊዜ አባክነናል ነው ባጭሩ። ያባከንነው ጊዜ አለ፣ ግን ደግሞ ያልባከነ ጊዜ አለ ዛሬ ማለት ነው። ስለዚህ ለተዘጋጁ ግን የባከነ ጊዜ የለም። ዕለተ ምጽአት ማለት ለእነሱ ዛሬ ነው። ድልዋኒክሙ አሉ የሚለውን ለመጥቀስ ነው። ወደ ግጥሙ ስሄድ ርዕሱ በአይ ግብር ትዌግሩኒ ይላል። እንግዲህ አልተመካከርንም ከመጋቤ ሥርዓት ጋራ፣ ግን በአጋጣሚ የመመሳሰል እንትን አለው ርዕሱ በግዕዝ መሆኑ እና በጥያቄ መልክ መሆኑም ማለት ነው። በዮሐንስ ወንጌል ያለ ቃል ስለ የትኛው ስራዬ ነው የምትወግሩኝ ብሎ መድኃኒታችን ኢየሱስ ክርስቶስ የጠየቀው ጥያቄ ነው። ይህን ጥያቄ የምትጠይቀው ቤተ ክርስቲያን ናት። አሁን ካለባት ጉንተላ እና ክስ በመነሳት ማለት ነው። እና ኢትዮጵያውያንን ትጠይቃለች። በአይ ግብር ትዌግሩኒ በይነ ምንት ትጸልኡኒ። አእምሮ ጎድሏችሁ ማስተዋል አጥታችሁ ወዳጅና ጠላት አለይ ብላችሁ እኔን ልትወግሩ ድንጋይ ያነሳችሁ፣ አይ ዘመን፣ አይ ትውልድ፣ እውነት የሚጠላ ክፋትን የሚወድ እኮ ምን አጥፍቼ ምን ክፉ ሰርቼ የተጣላችሁ ታረቁ፣ አንድነታችሁን ጠብቁ እያልኩ ስለኖርኩ ፍቅርን ስላስተማርኩ በአይ ግብር ትዌግሩኒ በይነ ምንት ትጸልኡኒ። ዓለም ሳለ በጨለማ ሆኜላችሁ የብርሃን ማማ ብራና ደምጬ ብርዑን ቀርጬ ቀለማት በጥብጬ ትምህርት ቤታችሁ ሆኜ ስለኖርኩ ታሪካችሁን ስላቆየሁ፣ ዘመናትን ቀምሬ ስነ ጥበብ ስነ ሕንፃ አስተምሬ ለዛሬ ጭምር ለእንጀራችሁ ስለሆንኩ ምንጫችሁ፣ ወይስ ሆስፒታላችሁ ሆኜ ስለኖርኩ፣ ጸበል አጠጥቼ እምነቴን ቀብቼ መስቀል አሻሽቼ ድነት ለነፍሳችሁ ፈውስ ለስጋችሁ ስላሰጠኋችሁ? አንትሙሰ ፈደይክሙኒ ሊተ ህየንተ ሠናይት እኪተ፣ ስላጎረስኳችሁ እጄን ነከሳችሁ፣ ስለ በጎ ፈንታ ክፋት መለሳችሁ። ቀረበ አቤቱታው ተሰማ ክሳችሁ፣ ትወገር ትሰቀል አላችሁ፣ እኔን ልትሰቅሉ በርባንን ፈታችሁ። አሁን እስቲ እናንተ ወታደሮቹ ልጠይቃችሁ፣ ስለ እውነት ምን በደልኳችሁ? በገዳማቴ ስትመሽጉ፣ በአድባራቴ ስትጠጉ፣ ቆብ ቀሚሴን ስታጠልቁ፣ በካባዬ መትረየስ ስትደብቁ፣ እንዳላየ ዝም ባልኩ፣ ገመናችሁን በደበቅኩ፣ ነውራችሁን በሸፈንኩ፣ እንዳጠፉ አትቅጣቸው፣ እንደጠፉ አታጥፋቸው፣ ለንስሐ ሞት አብቃቸው እንዲህ እያልኩ በጸለይኩ፣ በአይ ግብር ትወግሩኒ፣ በይነ ምንት ትጸልኡኒ? እናንት ሌቦቹስ ብትሆኑ ምን በደልኳችሁ በውኑ? ታቦቴን ሳይቀር ሽጣችሁ፣ በአንድ ቀን ጀንበር በልጽጋችሁ፣ በስጋ ብል ከብራችሁ፣ አንቱ ሚሊዮነር ተባላችሁ። ለእናንተም ቢሆን ብኖር ነው እንጂ የሚሻላችሁ። ያው መቼም እናንተም በቃኝ አታውቁ፣ የኔም ነዋያት አያልቁ። እንደ ተራ ንብረት እንዳልባሌ ዕቃ ዘርፋችሁ አትጨርሱኝ ተሽጬ አላበቃ። ተው እንጂ ኢትዮጵያውያን፣ ምን ይሰራል መካካድ? በአንድም በሌላም መንገድ ማን ነው ከኔ የማይዛመድ? እኔ እኮ ነኝ ሀገራችሁ፣ እኔ እኮ ነኝ ታሪካችሁ፣ እኔ እኮ ነኝ አሻራችሁ። ዳሩ ሀገራችሁንም የካዳችሁ ሰምቻለሁ እንዳላችሁ። አይ ዘመን፣ አይ ትውልድ፣ የእሱን እየጠላ የሌላ የሚወድ። ላትጨርሱኝ ሰርዛችሁ፣ ላትፍቁኝ ፍቃችሁ፣ ላታጠፉኝ ደልዛችሁ፣ ትላንት ደከማችሁ፣ ዛሬም ቀጠላችሁ። ይኸው እኔም አለሁ ሁሉን እየታዘብኩ፣ የኔ ነገር ደግሞ የምታውቁት አይደል? አልወድቅ ብገፋ፣ ታስሬ አልከፋ፣ ተሰድጄ ምስፋፋ፣ ቢያደናቅፈኝ መንገዱ፣ ቢያንገላታኝ ሞገዱ፣ ቢያናውጸኝ ማዕበሉ፣ ሊያሰጥመኝ ባለመቻሉ ይኸው አለሁ በቃሉ። ትውልድ ቀያሪ ዘመን ተሻጋሪ እንጅማ የኔ መከራ ዛሬ አልተጀመረ ዛሬም አያባራ። ግን አይገርማችሁም የኔ ነገር? በስለት መሃል የማልፍ፣ በእሳት ውስጥ የምሻገር፣ ደግሞ እምነቴን ቃል ኪዳኔን አልበላ፣ ሲከሱኝ ሲነክሱኝ አልቀየም፣ ሲጠሉኝ አልጠላ። አይደነድን ልቤ አይጨክን አንጀቴ፣ ወረት የለው ፍቅሬ የእናትነቴ፣ ክርስቶስ ነዋ መሰረቴ፣ ክርስቶስ ነዋ ጉልላቴ፣ የሚያደርጉትን አያውቁምና አባቴ ይቅር በላቸው ነው ጸሎቴ። ፍቅር ነውና መሰረቴ፣ ሰላም ነውና ትምህርቴ። እንደ ጉባኤ ቃና ሰሞኑን ላጣናቸው ወገኖቻችን አልቦ ምኑን አልቦ ምስኪን በውስተ ዓለም ከማነ፣ አልቦ ምኑን አልቦ ምስኪን በውስተ ዓለም ከማነ፣ እስመ ቀተለነ ዮም ዘቀበርናሁ ጸርነ። እንደኛ አይነት የማይረባ፣ እንደኛ አይነት ደካማ ምስኪን ሰው የለም ነው እንትኑ ሰሙ እና ገድለነዋል፣ ቀብረነዋል ያልነው ጠላታችን ገደለን ነው። አሁን ጠላት የመጨረሻው በጠላት መበቀል እንግዲህ መቅበር ነው አይደል? በቃ ተቀብሯል ከተባለ ከስጋት፣ እኛ ግን የቀበርነው ጠላታችን ገደለንና ምን ያህል ደካማና ማንረባ መሆናችን ነው የሚያመለክተው ነው ምስጢሩ። ሞታችን መብዛቱ ይላል። ገዳያችን መበርከቱ፣ ሞታችን መብዛቱ። በአይሲስ ስንታረድ እግዚኦ ብለን ምን አይነት ጉድ፣ በሳውዲ ስንገደል፣ በሳውዝ አፍሪካ ስንቃጠል፣ በደቡብ ሱዳን ስንጠቃ ሐዘናችን ሳያበቃ እንባችን ሳይገታ መቼም የለምና በእኛ ላይ የማይበረታ። አሁን ደግሞ ሰሞኑን እዚያው በቀያችን የናቅነው ጨረሰን፣ የደፋነው ደፋን፣ የጣልነው ገደለን። አቤት ገዳያችን መበርከቱ፣ ሞታችን መብዛቱ። አድሎ የነገሰባት ፍትሐዊነት የጎደላት ኑ ዓለምን እንውቀሳት። ዘጠኝ ዓለም ዘጠኝ ደስታ ለሌላው ሁሉ ሰጥታ እኛ ላይ ስትደርስ ከፋችብን፣ ዘጠኝ ሞት ፈረደችብን። እንዲያው እውነት ለመናገር ሞት እኮ አንዱ ብቻ በቂ ነበር፣ ለዚያውም ለእኛ።
ለባለ ብዙ ሐሳር ለባለ ብዙ አበሳ፣ ጫንቃችን ለጎበጠ ጎናችን ለሳሳ፣ ረሃቡ ርዛቱ የእርስ በርስ ጦርነቱ እስራቱ ግርፋቱ ስደቱ እንግልቱ መለያየቱ ናፍቆቱ፣ አቤት አሟሟታችን መብዛቱ ገዳያችን መበርከቱ። እናንት የቆሼ ናዳ ሰለባዎች ለለቅሶ አስቸጋሪዎች ሳተነፍሱ ኖራችሁ ትንፋሻችሁን ያጣችሁ ቃል አሳጣችሁን ለሙሾ የሚበቃ ደረት ለእናንተ ሞት ምን እያልን እንድቃ። ምክንያቱም እውነቱ ሲገለጥ ቋጠሮ ሲፈታ በሞታችሁ እጃችን አለበታ። ስለዚህ ለቅሷችን የውሸት ነው፣ ሐዘናችን ማስመሰል ነው። ለመሆኑ ስንት ጊዜ ገደልናችሁ? ስንት ጊዜ ቀበርናችሁ? መጀመሪያ ገፋናችሁ ገፋናችሁ፣ አራቅናችሁ፣ በማይኖረው እንድትኖሩ ከአሞራ ጋር እንድታበሩ ፈረድንባችሁ። ቆሻሻችን ጋር አኖርናችሁ። መጀመሪያ በዚህ ገደልናችሁ። ከዚያ በኋላ ብትኖሩ ባትኖሩ ትንሽ ሳንጨነቅ 50 ዓመታት ሙሉ ምንም ሳንሳቀቅ ቆሻሻውን ከመር ነው፣ እንደ ተራራ ቆለል ነው። ከዚያ ክምራችንን ደረመስን፣ ክምራችንን ደርምሰን ተራራችንን ንደን ባላችሁበት ደፈናችሁ። ሁለተኛ ገደልናችሁ፣ ሳንቆፍር ቀበርናችሁ። እንደገና ደግሞ ቆፈርናችሁ ቆፈርናችሁ፣ እንደገና ገደልናችሁ፣ እንደገና ቀበርናችሁ። አይኛ ጎበዞቹ፣ አይኛ ደንዳኖቹ፣ አይኛ ነገር እኛ ከንቱ ልንኖር እንደ ትላንቱ ለደሞ ያህል አለቃቅሰን በላን ተመልሰን ጠጣን ተመልሰን ትራፊያችንንም ጣል ነው ቆሻሻችንንም ሰበሰብ ነው እንደገና ልንከምረው ሌሎች ሕፃናት ልንቀጥፍበት ሌላ ራስ ልንቀብርበት ሌላ ደግሞ ልንደፍንበት። እግዚአብሔር ይስጥልኝ።
ሁላችንም ደማችን ሞቋል በተላለፈው መልእክት። ስለዚህ ያንኑ ከማድነቅ ያለፈ ነገር ብዙ አንጨምርም። አንደኛ ከርዕሱ እየወጣን ከሄድን ይዘነው የምንሄደው ነገር ያልኳችሁ ሙቀቱ ሊቀዘቅዝ ስለሚችል ማለት ነው። ሁሉም ተናጋሪዎች በእውነቱ ግጥም አቅራቢዎቹ ከመምህሩ ጀምሮ ያቀረቡት ሀሳብ በእውነት ሀሳብ ማለት ትልቅ መሳሪያ ማለት ነው፣ መዋጊያ ማለት ነው። እና እኔ ከምንም በላይ ማለት ነው ይሄ አይነት ህብረት፣ ይሄ አይነት አንድነት፣ ይሄ አይነት ጉዞ ያለምንም ጥርጥር ለሀገራችን ለውጥ ያመጣል። ምንም መጠራጠር የለብንም። ካህናት አልቅሰናል ማለት ነው። አስተማሪው አልቅሰው አስለቅሰውናል። ካህናት ካለቀሱ፣ ሴቶች ካለቀሱ በቃ ለውጥ ይመጣል። ምክንያቱም ካህናት በቀላል ነገር አያለቅሱም። ሰው ሲሞትም ጸሎተ ፍትሐት ሲያደርጉም ምኑም ትዕግስት አላቸው። ኃላፊነት ስላለባቸው ከማልቀስ ይልቅ የተሰጣቸውን ኃላፊነት የመወጣት ግዴታ ስላለባቸው እንዳልኳችሁ ተልዕኳቸውን በዚህ መልኩ ስለሚያከናውኑ በቀላሉ አያለቅሱም። ሴቶችም ቢሆን በጠባያቸው መሳቅ ነው የሚሻላቸው ወይም የሚቀናቸው። ቢስቁ፣ ቢደሰቱ፣ ቢጫወቱ ተፈጥሯቸው በቃ ጭንቀት ሳይሆን መደሰት ስለሆነ ሴቶችም ካለቀሱ ካዘኑ እንዳልኳችሁ ለውጥ ይመጣል ማለት ነው። ይሄ የእውነት ስለሆነ ነው። በነገራችን ላይ እስቲ ፖለቲካ የሚባለውን ነገር በደንብ እስቲ እንደው መዝገበ ቃላት አይታችሁ እንድትነግሩኝ እፈልጋለሁ። ይሄ ፖለቲካ የሚባለው ነገር በደንብ የሚያብራራልኝ ሰው እፈልጋለሁ። ፖለቲካ በእያንዳንዱ ሰው አገር ላለው ሰው ሁሉ መኖር ላለበት ሰው ሁሉ ቆሞ በሚሄድ ሰው ሁሉ ግዴታ ነው። ፖለቲካ በየትኛውም ዘወርዋራ መንገድ የማይነካው ሰው የለም እና ለሀገራችን ለሕዝባችን እንቆማለን። ጣታችንን የምንቀስርባቸው ደግሞ ማለት ነው ኢትዮጵያ ባሉት ላይ ብቻ አይደለም፣ ማለት እነሱን ጨምሮ ውጭ ሀገር ሁላ ለኢትዮጵያ ጠላቶች በጠቅላላ የኢትዮጵያን አንድነት በስልጣን ምክንያት ያልሆነ ታሪክ እየጎረጎሩ በሚለጥፉት ላይ ሁሉ ክንዳችን ለነሱ ይሄ ዛሬ አሁን መርዶ ማለት ነው፣ ሞት ማለት ነው ለነሱ። ስለዚህ እንቀጥልበታለን ወደፊትም በቃ ይሄ እንቀጥልበታለን። ስራችን የምንሰራው ስራ ነው። ከዚህ በኋላ አንተኛ ስለተኛን ነው በእውነቱ ችግርም የመጣው። እና እኔ እነዚህ የምታዩቸው አሁን ለምሳሌ መጋቤ ስርዓት አሁን ግጥም እዚህ ጋር ሲያነቡ እያለቀሱ አሁን እዚህ ጋር ደግሞ ቀሚሳቸውን አውልቀው በቲሸርት ሆነ ደግሞ ወንበር እዚህ ጋር ስንደረድር ነበር አለ። ይሄ አያችሁ ካህናቱ ወንበር ጠረጴዛ ደርድረን አቀማመጡ ሁሉ ተመልክተዋል። ለሌላ ጊዜ ሁሉ የሚያስተምር ነገር ሰርተናል ማለት ነው። ስለዚህ ሁሉን ነገር መስራት የመቻል አቅሙ ብቃቱ እንዳለ ፕሮግራሙን የሰሩት ያቀናበሩት አንድ ቡድን ካህናቱ ብቻ ናቸው። እንዳልኳችሁ ስራውን፣ ግጥሙን፣ አዳራሹን ትኬት የቆረጡ ደረጃውን ጠብቀው በስርዓት። ስለዚህ ወደፊት እናንተ ሰዓት በመጠበቅ ሰዓት መጠበቅ አሁን ለምሳሌ አሁን ከ44 ነው የሚለው እንጨርሳለን ያልነው ከ20 ነው። 8 ሰዓት ከ20 እንጀምራለን ያልነው በጣም ብንዘገይ 4 ነበር ማለት ነው። 4 ሳይሆን 5 ነው የጀመርነው። ግን መጨረሻው ላይ ግን ተመልከቱ፣ ጠቅለን ቦታው ላይ ለማምጣት ከ20 ነበር፣ አሁን ከ40 ነው። 10 ደቂቃ 15 ደቂቃ ጸሎት የሚያደርጉት አባት 5 ደቂቃ ቢጨምሩ 20 ደቂቃ ነው ማለት ነው ያሳለፍነው። ወደፊት ግን እናንተም ቃል ግቡ፣ እኛም ቃል እንገባለን። 5 ሰዓት እዚህ እንጀምራለን ከተባለ 4 ሰዓት ጀምሮ 4 ሰዓት ተኩል ጀምሮ እዚህ ግጥም ብለን ልክ 5 ሰዓት ጀምረን የ3 ሰዓት ፕሮግራም አከናውነን 8 ሰዓት ላይ እንጨርሳለን፣ በቃ በቃላችን መሰረት። ስለዚህ ጥሪ ሲቀርብላችሁ ሁላችሁም እንደምትገኙ ቀኝ እጃችሁን አውጡ። አዎ ሁላችንም አሁን ቃል የምንገባው ማለት ነው በግለሰብ ላይ አይደለም ቃል የምንገባው፣ በቡድንም ላይ አይደለም ቃል የምንገባው፣ ለሀገራችን ለመስራት በቃ የሚፈለግብንን ለማበርከት ለታሪክ ጥሩ ነገር ጥለን ለማለፍ ይሄንን እንወጣለን። ቃላችን ቃል ነው፣ ነገም ይሰራል። እግዚአብሔር ይስጥልኝ።
ናት የልዑል እግዚአብሔር ቤተሰቦች እንደምናመሻችሁ። ልዑለ ባሕርይ አምላካችን ፈጣሪያችን እግዚአብሔር በይቅርታው በቸርነቱ ጠብቆ እንግዲህ ጉባኤያችንን በዚህ መልኩ እንድናከናውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ያበረከተችውን አስተዋጽኦ የሰራችውን ስራ ለማስታወስ ይሄ መርሃ ግብር በሲያትል፣ በፖርትላንድ እና በሲያትል አካባቢ በሚገኙ ካህናት ነው የተዘጋጀው። እንግዲህ ዋናውና መሰረታዊ የዚህ የካህናቱ አንድነት ስብስብ ዓላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ኢትዮጵያውያን አንድነታቸውን አጽንተው፣ አንድነት ኃይል ስለሆነ በአንድነት በትብብር ለኢትዮጵያም ለቤተ ክርስቲያንም የሚጠቅም ስራ ለመስራት ነው። እንግዲህ ይሄ ጉባኤ ብዙ ትምህርት ያገኛችሁበት እንደሆነ እናምናለን። በመጨረሻ ላስታውስ የምፈልገው ነገር እስራኤል በግብፅ ባርነት በነበሩበት ጊዜ ይህንን የእስራኤልን ታሪክ የተናገረው ሐዋርያው ቅዱስ ሉቃስ በሐዋርያት ሥራ ላይ ተናጋሪውም ቅዱስ እስጢፋኖስ ነው። የእስራኤልን የመከራ መጀመሪያ ጊዜ ለማስታወስ የተናገረውን ነገር ላሳስብ እፈልጋለሁ። ምንድን ነው ያለው? የእስራኤል የመከራ መነሻ የሆነው ነገር ምን እንደሆነ ሲናገር ዮሴፍን የማያውቅ ንጉሥ እስኪነሳ ድረስ ሕዝቡ ይበዙ ነበረ አለ። ማንን የማያውቅ? ዮሴፍን የማያውቅ ንጉሥ በየት እስኪነሳ? በግብፅ ሀገር ላይ እስኪነሳ ድረስ ሕዝቡ በግብፅ ሀገር ውስጥ የእስራኤል ሕዝብ እየበዙ ነበረ ይላል። የመከራቸው መጀመሪያ የሆነው የዮሴፍን ውለታ የማያውቅ ንጉሥ መነሳቱ ነው ማለት ነው። ዛሬም የቤተ ክርስቲያንን ውለታ የማያውቅ ትውልድ እየመጣ ከሄደ የኢትዮጵያ የመከራ መነሻ ነው የሚሆነው ማለት ነው። ስለዚህ የኢትዮጵያ መከራ የኢትዮጵያ ቤተ ክርስቲያን ውለታ መረሳት ነው የሚሆነው። ይህንን አውቀን ይህንን አስበን ነው ይህንን የቤተ ክርስቲያን ውለታ አባቶቻችን ጽፈውልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክን የጻፉት ብፁዕ አቡነ ጎርጎርዮስ በሰፊው ጽፈውታል። እንግዲህ ምን ያህል ሰዎች ይህንን መጽሐፍ ተመልክተነዋል አይተነዋል የሚለውን አላውቅም። የሚቀጥለው ትውልድ ይህንን እየተረከበ የሚሄድ ካልሆነ የኢትዮጵያ ውለታ እየተረሳ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ እየተረሳ ሲመጣ የሀገራችን መከራ ደግሞ እየጀመረ ነው የሚሆነው ማለት ነው። ስለዚህ የኢትዮጵያ መከራ የቤተ ክርስቲያን ውለታ መረሳት መሆኑን እንድናስብ ነው። ስለዚህ እኛ አውቀናል፣ ሰምተናል። ዛሬ የሰማን ሰዎች ይህንን የቤተ ክርስቲያን ውለታ ደግሞ ላልሰሙት ማሰማት አለብን። ልጆች ላላችሁ፣ ወላጆች ለሆናችሁ ለልጆቻችሁ መንገር አለባችሁ። ይሄ መረሳቱ የኢትዮጵያ መከራ ብለን ስንል ተራራው መሬቱ መከራ ይደርስበታል ማለት አይደለም፣ ሕዝቡ ነው ኢትዮጵያ ማለት። ስለዚህ የሕዝባችን መከራ የሚቆመው ቤተ ክርስቲያንን ማክበር ስንችል ነው። ውለታዋን አስበን ለውለታዋ የሚመጥን ስራ መስራት ስንችል፣ የቤተ ክርስቲያንን ድምፅ መስማት ስንችል፣ የቤተ ክርስቲያንን ጥሪ ሰምተን አቤት ማለት ስንችል የሀገራችን ትንሣኤ ይሆናል። አምላካችን እግዚአብሔር የሀገራችንን ትንሣኤ ቅርብ እንዲያደርግልን ቅዱስ ፈቃዱ ይሁንልን። እንግዲህ ለዚህ ጉባኤ መሳካት ዝርዝር ጉዳይ መናገር አይቻልም። የደከማችሁትን ሁሉ እግዚአብሔር ድካማችሁን ድካመ ቅዱሳን ያድርግልን። በተማርነው ትምህርት ተጠቅመን ለቤተ ክርስቲያንም ለሀገርም የሚጠቅም ስራ እንድንሰራ አምላካችን በቸርነቱ ይርዳን። ሰዓተ መዓልቱን የባረከ ሰዓተ ሌሊቱን ይባርክልን። ለመምህራችን በተለይ ከሩቅ ለመጡት ለቀሲስ አሸናፊ ዱጋ አምላካችን እግዚአብሔር ረጅም ዕድሜ ከጤና ጋር ያድልልን። ልብ የሚነካ ትልቅ ሰፊ ትምህርት ነው ያስተማሩን። እግዚአብሔር በዕድሜ በጤና ይጠብቅልን። ሰዓተ መዓልቱን የባረከ ሰዓተ ሌሊቱን ባርኮ ቀድሶ በሰላም እንዲያሳድረን፣ የሞቱትን ወገኖቻችንንም በአብርሃም በይስሐቅ በያዕቆብ አጠገብ እንዲያሳርፍልን ቅዱስ ፈቃዱ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየነ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም።